ይሰማችኋል አሁን?
አዎ፣ በደንብ ይሰማል።
ይሰማችኋል?
በደንብ ይሰማል ዶክተር ተስፋዬ።
ይሰማል፣ ይሰማል።
ይሰማል፣ ይሰማል፣ ይሰማል።
የጀመርኩት ሪፎርም፣ እሺ፣ የጀመርኩት ሪፎርም ነው አብዮት ነው፣ ሪፎርም ማን ነው የመረጠው የሚለውን ነበረ። አሁን መጨረሻ ላይም እንዳነሳው በመጀመሪያ ደረጃ ሪፎርሙ የሚመራበት እሳቤ ወይም ሪፎርሙ የሚመራበት ፍልስፍና ተነድፏል። ይሄ ፍልስፍና፣ ይሄ እሳቤ፣ ሪፎርሙ የሚመራበት የሀሳብ ማዕቀፍ መደመር ነው። መደመርን እንደሚታወቀው በክቡር ጠቅላይ ሚኒስትራችን ዶክተር አብይ ነው ይሄ የተጻፈው። መጽሐፍ ሆኖ ተጽፎ ለአመራርም ለአባሉ ለህዝብም ቀርበው ለውጡ የሚመራበት አቅጣጫ እንደሆነ ስምምነት የተፈጠረበት ነው። ይሰማችኋል? Stuck አድርጋችኋል? እኔ ጋር።
ይሰማል፣ ይሰማል።
ይሰማል፣ ይሰማል፣ ይሰማል። ጥሩ ነው። ይሰማል። ይሰማል፣ ይሰማል።
አይ፣ ወጣበት መሰለኝ።
ያ ኢንተርኔቱ እያስቸገረው ነው። ዛዲግ ቀጥል። ፕሮፌሰር ባርባራ ዋልተርን ነው በጥያቄ ያዝናት።
መጣ መሰለኝ። እሺ፣ የቅድሙን ለመመለስ ያክል አንድ leadership development ላይ እንትን የሚባል አለ። ሶስት አይነት እንትን አለ። Circle በ circle እንትን ይሉታል። Circle of concern፣ circle of influence እና circle of control ይሉታል። Control፣ አንተ control የምታደርገው ነገር አለ፣ በሙሉ ቁጥጥር ስር ውስጥ ያለ ነገር አለ፣ ደግሞ ተጽዕኖ የምታሳድርበት ነገር አለ። የሚያሳስብህ ግን ምንም ማድረግ የማትችለው ነገር አለ። ጦርነት እንዴት ተጀመረ፣ እንዴት ሆነ ምናምን analysis ለመስራት ውስብስብ ነው። ብዙ
እኔ ከለውጡ አንጻር፣ ዛዲግ፣ ከለውጡ አንጻር ነው የጠየቅኩ። ለውጡ እኮ ሴትዮዋ ስትጽፍ anocracy ነው የመጣው፣ በዴሞክራሲና በአምባገነን መካከል የነበረ ሪፎርም ነው የነበረው። ይሄ ሪፎርም ደግሞ ጦርነት ወለደ ነው የምትለው እና with that perspective እንድታይልኝ ነው።
እሱን ልመልስልህ እኮ ነው። እኔ ቅድም ሪፎርም መባሉ ራሱ፣ ይኸውልህ፣ ሪፎርም የምንከተለው አብዮት ሳይሆን ሪፎርም ማለታችን አንደኛ፣ ሁለተኛ የምንከተለው centrist politics ነው ማለታችን፣ centrist party ነን ማለታችን፣ ሶስተኛ ደግሞ መደመርን መከተላችን፣ እነዚህ ሶስቱ inherently በአስተሳሰብ ደረጃ እንትን ጦርነትን አይደለም ግጭትን ያስወግዳሉ። ግን ሰላም የሁለት አካሎች ፍላጎት ነው። እኔ ለምሳሌ multiple በ reform ኡ ቢሆን ሪፎርሙ ለህወሀት እኮ ህገ መንግስቱን ቀደን አንጥልም። ህገ መንግስቱን ቻምፒዮን ነኝ ነው አይደል የሚለው? In practice ሊያነጋግር ይችላል። ግን ህወሀት የሚለው የህገ መንግስቱ ቻምፒዮን ነኝ ነው የሚለው። እሺ፣ ህወሀት በሚለው እንውሰደውና ህወሀት የህገ መንግስቱ ቻምፒዮን ነው። Then ህገ መንግስቱን ቀደን አንጥልብህም። ከህገ መንግስት ውስጥ ጠቃሚው ነገር ይቀጥላል። ህዝብ ደግሞ ተወያይቶ ወስኖ የትግራይ ህዝብንም ጨምሮ ይሄ ይቀነስ፣ ይሄ ይስተካከል ሲል በ national dialogue እናስተካክላለን። National dialogue ኡም referendum የሚጠይቅ ከሆነ ሪፈረንደም ይደረጋል ነው። ይሄ እንዴት አድርጎ ይወልዳል? እንትን ሪፎርም መሆኑ አብዮት መሆኑ ሁሉን ነገር ላጣ ነው ብሎ ህወሀት አልሞት ባይ ተጋዳይ ቢሆን ይገባል። ሁለተኛ centrist politics እንትን ነው። ህወሀት መሀል ላይ በጽንፈኛ ብሔርተኞችና እንደ ይሄ jingo nationalists መካከል እንትኑ ገመዱ ሊበጠስ ሲደርስ መሀል ላይ እንትን ማድረግ የሚያስታርቅ ኃይል ሆኖ መሀል ላይ ገመዱ ከሮ ከሮ እንዳይበጠስ ማድረግ ህወሀትን በምን እንትን ያደርገዋል? መደመር ደግሞ የሚለው አይደለም ህወሀትን፣ መላ ሰው ልጆች አብረው United States of Horn of Africa ምናምን የሚል በጣም grandiose የሆነ፣ grandeur የሆነ ambitious ሀሳብ ነው። አፍሪካውያን ዓለም የሰው ልጅ ሁሉ ተደምሮ ቢሰራ ለውጥ ያመጣል። Wrong problem solve እያደረገ ነው የሰው ልጅ። በመሀል ያለውን አንድነት፣ በሰው ልጆች መካከል ያለውን አንድነትና ተመሳሳይነት እየተወ ልዩነት ላይ እያተኮረ ነው ብሎ የሚያስብ አስተሳሰብ ነው።
ይህ አስተሳሰብ ህወሓትን አይገፋም፣ ግንቦት ሰባትንም አይገፋም ነበር፣ ኢህአፓንም አይገፋም፣ ኦነግን አይገፋም። Beyond that ሄዶ አሜሪካውያንም ኬንያውያንንም አብሮ መስራት የሚፈልግ border የሌለው አስተሳሰብ ነው። ችግሩ እንትን ነው። እኔ ለምሳሌ አስቀምጠው ብትለኝ ከሴትየው አስተሳሰብ ጋር አልስማማም። በእኔ እምነት ያ conflict ሶስት ምክንያቶች አሉ። ለምሳሌ ከብልጽግና አንጻር ብታየው ብልጽግና እኮ ህወሓትን፣ I mean፣ ኢህአዴግ ውስጥ በነበረው ትግል እኮ የለውጥ ኃይሉ ከህዝቡ ጋር ሆኖ እኮ የሚፈልገውን በሰላም አሳክቷል። So ጦርነት መደረግ ከነበረበት የመጀመሪያው ጊዜ ነበረ። Already የ leadership ለውጥ መጥቶ፣ ለውጥ መጥቶ፣ እስረኞች ተፈቶ ብዙ ነገር እኮ ሆኗል። If there was any war ዝም ብሎ sense የሚያደርገው ያን የመጀመሪያ ነበር። ያን ነገር peacefully achieve አድርጓል። So ከዛ በላይ ትልቅ ነገር የለም። ሁለተኛው ያ እኮ የተስፋ ወቅት ነው። ዓለም አቀፉ ማህበረሰብ ተስፋ ያደረገበት፣ ኢትዮጵያውያን ተስፋ ያደረጉበት ከፍተኛ እንትን ነው። ብልጽግና ለምን ወደ ጦርነት ይገባል? ምን ለማግኘት? ያን ተስፋ ራሱ ለማጣት። Conflict እኮ by the way ችግር ውስጥ ስትገባ መንግስታት conflict እንትን ያደርጋሉ። Planned የሆነ conflict የ creative destruction ይሉታል። ችግር ስትቸገር የሆነ ነገር ታደርጋለህ። በዛ ጊዜ ብልጽግና ከ conflict ከጦርነት ብዙ የሚያጣው ነገር አለ እንጂ የሚያተርፈው ነገር የለም። ብዙ ተስፋ፣ ብዙ ብድር፣ ብዙ እርዳታ፣ ብዙ መነቃቃት፣ ሁሉ ነገር እኮ እንትን ነበር። We had everything.
ዛዲግ፣ power ኡን consolidate ያደርጋል ለሚለው መከራከሪያ
እንዴት ብሎ እንዴ consolidate ማድረግ እኮ ኢትዮጵያ ውስጥ እኮ
ተገዳዳሪ ኃይሉ ህወሓት ስለነበረ ህወሓትን መምታቱ power ኡን consolidate ያደርጋል የሚል
እንዴት ብሎ? ህወሓት እኮ ይኸውልህ አዲስ አበባ ሆኖ ኢህአዴግ ውስጥ ሆኖ ተሸንፎ የሄደ ድርጅት ነው። ህወሓት መጥቶ ከዛ ብልጽግና እንትን የሚያደርግበት ምንም ምንም under any እንትን የለም። ደብረ ብርሃንም ደርሶ እኮ ተመልሷል። So ህወሓት threatening political እንትን አልነበረም። ሌላ ምልህ ለኦነግ፣ ለግንቦት ሰባት፣ ለምናምን የተሰጠ እንትን ምህረት ለህወሓት የማይሰጥ፣ ለህወሓት እንትን የማይልበት ምንም ምክንያት አልነበረም። ዝም ብለህ እኮ fact እናምጣና አሁን ሁለት fact ልንገርህ። ሰሜን እዝ ሲመታ የኛ ማለት if we were up to that ቀድመን conflict መቀስቀስ ፈልገን አስበን ቢሆን ኖሮ ሰሜን እዝ በዛ ደረጃ 70 ምናምን percent army፣ 90 ምናምን percent መሳሪያ ሚሳኤል ያለበት ቦታ ዝም ትላለህ? አስቀድመህ ብዙ ነገር እኮ ታደርጋለህ። ህወሓት ግን ይኸውልህ ዝም ብለህ so ከብልጽግና አንጻር ጦርነቱ በጦርነት ብዙ ነገር ያጣል እንጂ የሚጠቀም ፓርቲ አልነበረም። አንደኛ ከጦርነት ውጭ በሰላም ዋናውን ነገር ዋናው ለውጥ ተዋልዷል። ለለውጥ ነበረ ጦርነት መደረግ የነበረበት። ለውጡ already successful ሆኗል። ከለውጡ በኋላ ደግሞ ለውጡን ለማስቀጠል የሚያስፈልገው ጦርነት ሳይሆን ልማት ነበር። ሰው የሚፈልገው ዳቦ ነው። ከዛ በኋላ የስራ እድል ነው፣ የተረጋጋና የዳበረ ዴሞክራሲ ነው እንጂ conflict አልነበረም። ህወሓት ግን ምን መሰለ፣ ይሄ የማላቀው ነው፣ የከተማ ትግል አላቅም፣ social movement አላቅም፣ የኔ ጠንካራ ጎኔ የትጥቅ ትግል ነው ብሎ ነው የሚያስበው። አሃ በማላቀው መጥቶ አሸንፎኛል፣ ወደ ማቀው ወስጄ በዛ ውስጥ አሸንፋቸዋለሁ። We have this generals, this ምናምን ምናምን፣ ሰሜን እዝ ላይ ይሄን ያክል መሳሪያ አለ፣ እዛ አለ፣ ያን ቢይዝ አሸንፋለሁ ብሎ አስቧል። Miscalculate አድርጓል። Strength ኤ እዛ ነው፣ ይሄኛው ጨዋታ ላይ አይደለም። ዘመናዊ ፖለቲካ በደንብ እንትን አላልኩትም ብሎ። እኔ ደግሞ የሚመስለኝ የህወሓት leadership፣ የ current leadership የነበረው after መለስ ህወሓት ውስጥ ማሰብን ምናምን የሚባለውን ለመለስ አደራ ሰጥቶ ከዛ የእሱን ውሳኔ መተግበር ነው የነበረው። ይሄ ትልልቅ ውሳኔዎች ወስኖ የሚያውቁ አይመስለኝም። እና calculator ኡ በደንብ አድርጎ strategically አስቦ የሚያዋጣ፣ አሁን ምንድን ነው ህወሓት የሚለው የስትራቴጂያዊ አመራር ምናምን ይላል። ስትራቴጂያዊ አመራር እጦት ነው ያለው። Then post facto እኮ እየነገረህ ነው። አሁን እኮ እየነገረህ ነው። So strategic thinker ካልነበረ፣ strategic leadership ካልነበረ በጦርነቱ አተርፋለሁ፣ አጠቀማለሁ፣ አጎድላለሁ ብሎ calculate የሚያደርግ ሰው አልነበረም ማለት ነው። ያን calculate ማድረግ የሚችል ሰው አልነበረውም ማለት ነው። እና የህወሓት leadership አቅሙ ራሱ strategically ማሰብ የሚችል አቅም አለመሆኑ እና ጦርነት ነው ጠንካራ ጎን፣ የከተማ ትግል በ social movement ኡ ምናምን እነዚህ ወጣቶቹ ከኔ በላይ ይችሉታል። ህወሓት ደግሞ አንጋፋ ሰዎች የተሰባሰቡበት ፓርቲ ነው። ስለዚህ በዚህኛው ነው የሚችለው ብሎ ማሰቡ እንትን ይላል። ሌላው ህወሓት ገባህ የድርድር ባህሉ ደካማ መሆኑ ነው። ይሄ ሰጥቶ መቀበል ደካማ ባህል አለው። ህወሓት ጋር የተደራደረ ሁሉንም ይኸው ውጤቱ ምን እንደሆነ። ደካማ ባህል ስላለው በ genuine የሆነ እንትን ውስጥ conversation ውስጥ ገብቶ ሰጥቶ ተቀብሎ፣ by the way ስለዚህ ነገር ማውራት sensitive ነው። አሁንም active ማለት ቁስሉ ገና እንትን አላለም። በዚህ conflict ምክንያት የተጎዱ ሰዎች sympathetic ነኝ። ትግራይ ውስጥም የተጎዱ ሰዎች sympathetic ነኝ። እኔ የመጣሁበት ማህበረሰብም ከፍተኛ ጉዳት ደርሶበታል በህወሓት። አሁንም ዛሬ as we speak የኔ ዘመዶች በየቀኑ ወደ መቀሌ 27 28 ሰው ለምሳሌ ባለፈው 6 7 ወር ከራያ ታስሮ ተወስደዋል፣ ሰዎች ተገለዋል ምናምን። ትልቁን picture በማየት ነው። አሁንም ለምሳሌ ሌላው አካባቢ ቆሟል፣ ራያ ላይ problem አለ። Personally ሳወራ ነው የምልህ። ያን ሁሉ ነገር ረስተን እና ዝም ብሎ አሁን ለምን ብዙ ሰው የ victim እና እንትን ጨዋታ ያደርገዋል። ልክ በትግራይ እንትን ላይ ሞራል እንደዛ አይደለም። አንደኛ ጉዳቱ ሁሉም ላይ ነው የደረሰው። እኔ actively ቤተሰቦች ጋር ጉዳት ደርሷል በህወሓት actively። ለዚህ ለሚዲያ ፍጆታ ሲባል የማልናገረው በጣም no አርሶ አደሮች ምናምን አጎቶች ምናምን ጉዳት ደርሶባቸዋል። ለፖለቲካ ጥቅም ብዬ መናገር አልፈልግም ይሄን ነገር። So ትግራይ ውስጥም የደረሰ ጉዳትም I'm sympathetic፣ በሀዘኔታና በሰበረ ልብ ነው እንትን መጽናናትን ነው የምንመኘው። ያ ማለት ግን በጉዳዩ ላይ factual የሆነ conversation እንዳናካሄድ አይገዘን። Maybe ይሄ ነገር ለታሪክ ጸሐፊዎች ለምናምን ቢተው fundamental። አሁን ግን ትምህርት ለመውሰድ እና በ limited በሚያስፈልገው extent ብቻ ነው የምናወራው። ካልሆነ አዲስ conflict ሊቀሰቅስ ይችላል። So ሰላሙን ለማጽናት ታጋሽ መሆን ስለሚያስፈልግ ስለ ነገሮችን በጣም ረገብ ባሉበት ጊዜ ነው መነጋገር በደንብ መነጋገር የሚቻለው። ገና አሁን ተፈራርመናል፣ ግን settle ያልደረጉ ነገሮች አሉ፣ ብዙ ነገሮች። ህወሓትም ተረብሿል። አሁን በውስጣቸው መካከል ችግር አለ፣ እያየሁ ነው። So ነገሮች settle ሲያደርጉ conversation ጥሩ ነው። አሁን any conversation ሌላ ነገር ሊያመጣ ስለሚችል
ባጭሩ የነገርከኝ ነገር ለውጡ ዶክተር ባርባራ ዋልተር እንዳለችው ጦርነቱን ወለደ የሚለውን አልስማማም ነው እያልክ ያለኸው። ወይም
አልስማማም ብቻ ሳይሆን ለውጡ የሄደበት መንገድ ያ ሁሉ መጨነቅ ሪፎርም ነው ማለት፣ centrist politics ነው ማለት፣ መደመር ነው ማለት፣ ያ ሁሉ መጨነቅ ሌላ ጦርነትን prevent ለማድረግ ነው። ችግሩ ግን በዚህ ሁሉ መካከል ህወሓት የሚያስበው አይ የተበለጥኩት የማላውቀው ፖለቲካ ውስጥ ገብቼ ከተማ social movement ነው። እኔ ጠንካራ ጎኔ ምንድን ነው? ቦክሰኛ ሲማታ አንተ የሆነ ጉዳት ያለብህ part ካየህ እሱ ላይ ነው የሚያጠቃ። Achilles heel ደካማ ጎን ላይ ነው አይደል? ደካማ ጎኔ ላይ ተመትቼ ነው። ስለዚህ እነሱ ደካማ ጎን ላይ እነዚህ ወጣቶች ናቸው፣ ጦርነት አይችሉም፣ መምራት አይችሉም፣ እንትን አይችሉም። እኔ ብዙ ወታደር አለኝ፣ ጀነራል አለኝ ብሎ አስቦ እዚህ ላይ ብገጥማቸው እንትን ይላሉ ነው። ከዛ የረሳሁት ነገር አንድ ጦርነቱ so እኛ ያደረግነው prevent ለማድረግ ያደረግነው ጥረት ተናግሬያለሁ። ህወሓት ግን ሶስተኛ ምክንያት አለ፣ structural መዋቅራዊ ምክንያት አለ። Structural ምክንያት አንዱ የፖለቲካ ባህል ነው። የፖለቲካ ባህል አለ። ተደራድሮ ተወያይቶ እንትን ማድረግ፣ zero sum game፣ ዜሮ ድምር ፖለቲካ፣ ደግሞ historically trust ችግር አለ፣ deep suspicion አለ፣ ማህበረሰባችን ውስጥ ያለመተማመን ችግር አለ። በታሪክ የምናነሳቸው ቁርሾዎች አሉ። እዚህ ላይ ደግሞ foreign actors አሉ። አሁን ስማቸው መጥቀስ የማያስፈልግ የውጭ ኃይሎችን በከፍተኛ ማለት ለምሳሌ መቀሌ ያኔ በቃ ከፍተኛ የሆነ diplomacy center ሆና ነበር። ብዙ ጉዞ ነበር። ያ ሁሉ ጉዞ ያለ ምክንያት አይደለም የሚደረገው። So historical problem አለ። ሁልጊዜ ለግጭት ምንጭ የሚሆን፣ ለጦርነት ምንጭ የሚሆን ያልተቋጨ ታሪካዊ ችግሮች አሉ። የፖለቲካ ባህል፣ ታሪክ ታሪክ ያለን interpretation፣ ለ power ያለን interpretation ምናምን አለ። So ይሄ አንዱ anchor እንዳለ ሆኖ ህወሓት ደግሞ የስትራቴጂ አመራር ማጣቱ እና ጦርነት ነው የሚያዋጣኝ፣ ጠንካራ ጎኔ እሱ ነው ብሎ ማሰቡ ይህን ጦርነት ወልዷል ብዬ ነው የማምነው።
ጥሩ ዶክተር ተስፋዬ፣ ለውጡ ላይ እናጠቃለው። በማጠቃለያ የምታነሳው ነገር ካለ ያንተን ጨምርና ማጠቃለያ በቃ አጠቃላይ ለውጡ ላይ የሚለውን አይቼ አጠር አጠር ያሉ ጥያቄዎች ይቀሩኛል። እነሱን አነሳና የዛሬውን ፕሮግራም ጨርሳለሁ። ቀጥል።
ለውጥ ላይ ያነሳኸው ዋናው ወደ ብልጽግና ስላልተሸጋገርክ ፕሮግራሙ እየተቆራረጠ ስለነበረ sorry። እኔ እዚህ ዋና ሀሳቡ ላይ
መጀመሪያ የትግራይ ጦርነት ላይ እንድታክልበት ጥሩ ነው።
ዋና ሀሳብ ምንድን ነው? የለውጡ አዲስ አተያይን ወልደዋል ነው አንዱ። አዲስ አተያይን ወልደዋል። የመጀመሪያው ይሰማችኋል?
ይሰማል።
የመጀመሪያው መደመር የሚባል እሳቤ የወለደ፣ ከዛም በኋላ በመደመር እሳቤ መሰረት በ reform fundamental change ማረጋገጥ አለብን። ኢትዮጵያ በየጊዜው እያፈረሰች የምትጓዝበት ሁኔታ መኖር የለበትም የሚል አንድ። ይሄ ለዚህ ምክንያቱ ደግሞ ቅድም እያነሳው የተቆራረጠብኝ ምንድን ነው፣ ያልተሄደበት መንገድ ቢኖር ሪፎርም ነው። አብዮት ተሞክሯል። 66 ላይ ተሞክሯል። 83 ላይ ተሞክሯል። እኛ ስንቴ ኤርሚያስ ህገ መንግስት ቀደናል። ለምሳሌ ደርግ ሲመጣ የንጉሱን ህገ መንግስት ቀደዋል። ኢህአዴግ ሲመጣ ደግሞ የደርግን ህገ መንግስት ቀደዋል። እኛ ሁሌም እየቀደድን አሁንም ህገ መንግስት መቅደድ አለብን ብሎ የሚያስቡ አሉ። የዚህ የፖለቲካ ባህሉ ሰለባ የሆኑ አካላት በዚህ ውስጥ ስላደግን ሁላችንም። ስለዚህ አሜሪካን ቅድም ሳነሳ ነበረ፣ ከዋሽንግተን እስከ ባይደን 236 ዓመት ነው። ግን አሜሪካውያን ህገ መንግስታቸው 1917 ሰባዎቹ ላይ draft የሆነ ነው። እስከ ዛሬ ድረስ amend እያደረጉ እያሻሻሉ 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 ሄደዋል። ዴሞክራሲያቸውን እያሻሻሉ ሄደዋል። አሜሪካ እኮ ዋና ስራ ነው ብላ የምትለው ምንድን ነው ካልከኝ፣ አሜሪካ የግለሰቦች ነፃነት፣ ዴሞክራሲ እና እኩልነት ብላ በምታምን ሀገር ላይ ምንድን ነው የሆነው? 1960ዎቹ ላይ ሰው
መብራት ጠፋ ልበል?
መብራት ጠፋ መሰለኝ። ይሰማል አይደል?
ይሰማል።
ይሰማል። እሺ፣ ዛሬ
Maybe የእንትኑን picture እንትን ስለሆነ እንደዚህ ባወራ ይሻላችኋል።
ይችላል። አሁን እንደሱ አውራ፣ ቀጥላ። ጥሩ ነው።
ስለዚህ በእኛ ሀገር ላይ እየቀደድን እያፈረስን እየቀደድን እያፈረስን የምንሄድበት ነገር ትክክል አይደለም፣ ለውጥ መሆን አለበት ብለን ነው የወሰንነው ማለት ነው። አሁን እዚህ ላይ ቅድም አንተ አንድ ነገር አንስታል፣ ስለ ደቡብም አንድ ነገር አንስታል። ደኢህዴኖች ያኔ የነበራችሁ ምን ይሰማችኋል? ለውጡ እንደዚህ ኦሮማሪያ ይባላል እንደዚህ ብለህ ያነሳው ነገር አለ። እኛ እንደ ደኢህዴኖች ያኔ የነበርን ሰዎች፣ የደቡብ የብልጽግና አባላት የሆንን ሰዎች፣ አመራሮች፣ አባላት በጣም ኩራት ነው የሚሰማን። ለምን? ያኔ ለውጡን እውን እናደርጋለን ብለን ነበረ። ለውጡ በታሰበው አቅጣጫ ሄዶ እውን ሆኖ ኢትዮጵያን መታደግ ችሏል። ስለዚህ በዚህ በኩል ቅር የሚለን ነገር የለም። ትርክቱ ላይ ምን ትላለህ ካልከኝ፣ የኢትዮጵያ ትርክት ሁሉም በነጠላ እንትኖች ላይ የተመሰረተ ነው። ታውቃለህ። ይሄ ለውጡን ተወውና የዛሬ መቶ ምናምን ዓመታት አባቶቻችን ተዋግተው የጥቁር ሕዝቦች ኩራት ነው የተባለው አድዋ ላይ እኮ እንኳን ሲመጣ የባለቤቱ እከሌ ነው፣ ባለቤቱ እከሌ ነው የሚባልበት ነው። እና እኛ ከዚህ አኳያ ኢትዮጵያን የመምራት እድል፣ ኢትዮጵያን የመታደግ እድል ያገኘን ሰዎች proud ይሰማናል ከማለት ውጭ የተለየ ነገር የለንም። ግን ይሄ ለውጡ ይዞ የመጣው ነገር summarize አድርግ ብትለኝ አዳዲስ ነገሮችን ይዞ መጥቷል ለውጡ። አንደኛ፣ ኢትዮጵያ ውስጥ ለውጥ እስካሁን ያልተሳካው በአብዮት መንገድ አንዱ ሌላውን በመግደል፣ በመገዳደል፣ በማፍረስ ስለነበረ በአዲሱ መንገድ በሪፎርም መንገድ እንዲሄድ ብለን የሄድንበት አዲስ መንገድ ነው። ሁለተኛ፣ centrist party እንሁን፣ ከየትኛውም አይነት ጽንፈኝነት የወጣ፣ ከየትኛውም አይነት ጠርዝ የያዘ አመለካከት የጸዳ centrist party ሆነን ለውጡን እንምራ። ብልጽግና clear የሆነ ሀሳብ ያለው ፓርቲ ነው። ብዙ ሰዎች አንዳንድ ጊዜ ሲናገሩ ሰማለሁ። Ideology ያለው ወይ ጭምር ይላሉ። Ideology ማለት idea ነው። Idea የሌለ ፓርቲ I don't know አለ ብዬ አላምንም። እኛ clear የሆነ ሀሳብ አለን። በነገር ላይ ይሄ ideology የሚባለው እሳቤ ከ French Revolution በኋላ ነው ጎልቶ ወደ መድረክ ላይ የወጣው። የመጀመሪያውም ሰው ይሄንን በደንብ ወደ መድረክ ጎልቶ ያመጣው ሰው አንቶኒዮ ዲ ትሬሲ የሚሉት የ French Enlightenment group member የነበረ፣ ምሁራን አካል የነበረ ሰው ነው። የ Westerns narration ነው ideology። ያም ሆነ ይህ በ spectrum ደረጃ ስትወስድ ቀኙ ሊበራሊዝም፣ ግራው ሶሻሊዝም ምናምን ይባላል። በዛ መካከል ደግሞ anarchism፣ conservatism የተለያዩ አሉ ስለ ideology የምነሱ። ለማንኛውም ግን ብልጽግና የነጠረ ሀሳብ አለው ወይ ካልክ በኢትዮጵያ ታሪክ ያልተሞከረ አዲስ እሳቤ ነው ይዞ የመጣው። ያ እሳቤ ምንድን ነው? Centrist party ነው። Centrist party ሲባል በግለሰብ፣ በ individuals፣ በግለሰብ መብትና በ group መብት መካከል ሚዛንን ይጠብቃል። በፉክክርና በትብብር መካከል ሚዛንን ይጠብቃል። ከየትኛውም አይነት ጽንፍ እሳቤ የራቀ ነው። ኢትዮጵያ የህብረ ብሔራዊነት ማዕከል ስለሆነች ህብረ ብሔራዊ ሀገራዊ ፓርቲ ሆኖ ነው የተገነባው ብልጽግና። ህብረ ብሔራዊ ግዙፍ ፓርቲ ሆኖ ነው የተገነባው ብልጽግና። ስለዚህ ብልጽግነት የዜግነት ፓርቲ አይደለም፣ ህብረ ብሔራዊ ፓርቲ ነው። Fundamental እሴቶቹ ምንድናቸው ብለህ ካነሳ ሶስት ነገሮች ላይ ማዕከል ያደርጋል። አንደኛው ህብረ ብሔራዊ አንድነት ነው። ሁለተኛው ነፃነት ነው። ሶስተኛው የዜጎች ክብር ነው። እዚህ ላይ የተመሰረተ ነው። የመሀል ፖለቲካ መምረጥ በራሱ አዲስ መንገድ ነው። የመሀል ፖለቲካ የመረጥክ ጊዜ ሁሌ እንደምታውቀው ጽንፍና ጽንፍ የያዙ አካላት ይዘምቱብሃል። ለምሳሌ ብልጽግና የብሔር ፖለቲካን አያራምድም። ለብሔር መብት፣ ለብሔር እኩልነት ግን ለህብረ ብሔራዊ አንድነት ይታገላል። የብሔር ፓርቲ አይደለም። ለብሔር መብት ግን ይታገላል። የብሔር ፓርቲዎችና ብሔር ጉዳይ ላይ የሚያጠነጥኑት በሙሉ ብልጽግናን አህዳዊ ነው ብሎ ሲዘምቱበት ነበረ። ሌላ ደግሞ Ethiopianist ኃይል ነኝ የሚለው ደግሞ ምን ይላል? ብልጽግና ከኢህአዴግ ምን የተለየ ነው ይላል። በዚሁ አጋጣሚ ብልጽግና centrist party ነው። ኢህአዴግ የ left party ነው። ብልጽግና ideology፣ clear ideology ያለው center ነው ideology ው። የ centrist party እሳቤዎችን ነው የያዘው። ግን pragmatic ነው፣ pragmatic ነው እንጂ ideology አምላኪ አይደለም። ኢህአዴግ በነበረ ጊዜ ታውቃለህ፣ መስመሩ ከተነካ ይላል፣ ideology አምላኪ ነው። Pragmatism እና centrist ነህ ሲባል ወላዋይ ነው ይላል። አይደለም። Centrist ideology ነው፣ የፖለቲካ እሳቤ ነው። Pragmatism ደግሞ ለኢትዮጵያ ሰላም፣ አንድነት፣ ብልጽግና የሚሰራ የትኛውም ሀሳብ ካለ ቀምረህ ከግራም ይሁን ከቀኝ ወስደህ ለሀገር የምታውለው ነገር ነው እንጂ። ኤርሚ ታስታውሳለህ? አንድ በጣም የሚያስቅ ነገር፣ ማለት የሚገርም ነገር ስልጠናዎቻችን ላይ የነበረ፣ ኢህአዴግ መዳረሻው የት ነው ተብሎ አንድ ጊዜ ክቡር አቶ በረከት በስልጠና ማዕከል ላይ አንተ ያነ ወጥተህ ሊሆን ይችላል። አይ ሄዶ ሄዶ social democracy ነው የሚል ሀሳብ ተነሳ። ከዛ ጦርነት ሆነ። እንዴት social democracy አልክ? ምን neoliberal ሊሆን ነው እንደ ሰውዬ? ይህ እንዴት ምን ማለት እንደሆነ፣ ለኢትዮጵያ ሰላም፣ ለኢትዮጵያ አንድነት፣ ለኢትዮጵያ እድገት፣ ለኢትዮጵያ የሀገረ መንግስት ጥንካሬ idea ው ምን ፋይዳ አለው ነው እንጂ አሁን social democracy ነው ምናምን የሚባል ጭቅጭቅ የነበረበት። አንዳንዴ አብዮታዊ ዲሞክራሲ ideology ነው ይባላል፣ አንዳንዴ ፕሮግራም ነው ይባላል። እንደምታስታውሰው ብልጽግና የሀሳብ clarity ያለው ፓርቲ ነው። ሀሳቦቹ centrist ናቸው፣ ግን ideology አምላኪ አይደለም። Pragmatic ነን። ለኢትዮጵያ የሚሆን ነገር ነው የምንወስደው። ሁለተኛ፣ ሶስተኛ ብልጽግና አቃፊ ፓርቲ ነው። ኢህአዴግ እንደምታውቀው ከአደረጃጀቱ ጀምሮ አግላይ የነበረ ነው አብዮታዊ ዲሞክራሲ። ምክንያቱም አራት ክልሎች ላይ ነው የተመሰረተው። ከህብረተሰብም አኳያ አንድ ክራይ ሰብሳቢ ነው ይላል፣ አንድ ወላዋይ ነው ይላል። ኢህአዴግ catch-all big tent የሚባለው ፓርቲ ነው። ሁሉንም ብልጽግና inclusive ነው፣ inclusive ነው፣ አቃፊ ነው። ኢህአዴግ አግላይ ነው። ብልጽግና ህብረ ብሔራዊ ፓርቲ ነው። ኢህአዴግ የብሔር ፓርቲዎች ስብስብ ነው። ብልጽግና የመግባባት ዴሞክራሲ፣ consensual democracy ለኢትዮጵያ ያግዛል። Because ከዴሞክራሲ አኳያ አሁን በአገሪቱ ያለውን ውጥረት መልክ ለማስያዝ የመግባባት ዴሞክራሲ፣ የትብብርና ፉክክርን ሚዛን የሚያስይዝ፣ ሁሉም የሚደመጥበት ስርዓት መኖር አለበት ብሎ የሚያምን ነው። ስለዚህ እነዚህ የተመረጡ በኢትዮጵያ ታሪክ አዳዲስ እሳቤዎች ናቸው። እኔ አንድ ነገር ምናልባት እዚህ ላይ የብልጽግና አደረጃጀቱስ ምንድን ነው ካልክ የተማከለ አንድ ፓርቲ ነው አደረጃጀቱ። በየክልሉ ያሉት ቅርንጫፎች ናቸው። በየክልሉ ያሉት ከብልጽግና ዋናው
እመጣለሁ ዶክተር ተስፋዬ፣ እሱ ላይ እመለሳለሁ ወደሱ። ምናልባት አጠቃለውና እሳቤዎቹ ላይ አደረጃጀቱን ለብቻ ማየት ስለፈለጉ።
ስለዚህ ከእሳቤ አኳያ አዳዲስ መንገዶችን ነው የተከተለው። አዳዲስ መንገዶችን በመከተል አዳዲስ ለኢትዮጵያ ሊታደጉ የሚችሉ እሳቤዎች የህዝቡ ጥያቄዎች ወደ መድረክ እንዲመጡ ነው ብልጽግናና የለውጡ መንግስት ያደረገው። አንዱ ከዚህ ውስጥ ለምሳሌ የሀገራዊ ምክክር ኮሚሽን ነው። እንደምታውቀው ሀገራዊ ምክክር ኮሚሽን በእኛ ሀገር ውስጥ ቅሬታ አለ። ካለፈው ታሪክ አኳያ ቅሬታ አለ። ብዙ ጭቅጭቆች አሉ። ከትርክት አኳያ ችግሮች አሉ ተብሎ ሲነሳ በኢህአዴግ ዘመን እንደምታስታውሰው ማን ከማን ጋር ስለተጣላ ነው እርቀ ሰላም የሚያስፈልገው የሚባሉ ሀሳቦች ነበሩ ሲነሱ የነበሩት። ግን እንዲህ አይነት ነገሮች ካሉ ሀገራዊ ምክክር አድርገን all inclusive national dialogue አድርገን ችግሮቻችን መፍታት አለብን ብሎ ብልጽግና በህዝብ ውስጥ የሚመላለሰውን ጥያቄ አቋም በመውሰዱ ምክንያት ሀገራዊ ምክክር ኮሚሽኑ እንዲቋቋም ሆኗል። ትርክት እየረበሸን ስለሆነ ብሔራዊነት ገዢ ትርክት ሆኖ እንዲወጣ መስራት አለብን ብሎ የራሱን ስራ ጀምሯል። ብሔራዊነት የሚባለው ትርክት ነጠላ ትርክቶች ናቸው ኢትዮጵያን ያመሱት ከሚል ግምገማ ነው የምነሳው። ዴሞክራሲያችን ማበብ አለበት። ለምሳሌ ከምርጫ 2013 በኋላ እንደምታውቀው ብልጽግና ሙሉ በሙሉ መንግስትን መመስረት የሚያስችል ወንበር ካገኘ በኋላ ተፎካካሪ ፓርቲዎች የመንግስቱ አካል እንዲሆን ተደርጓል። ዋናው ምክንያት ምን መሰለ? ይሄም በሌላ ጎኑ ይተነተናል። ዋናው ምክንያት ግን የተለያየ እሳቤ ያለን ሰዎች በጋራ ለአንድ ሀገር አገራዊ በሆኑ ጉዳዮች ላይ መስራት እንችላለን። ስለዚህ ተፎካካሪዎች ነን እንጂ ጠላታሞች አይደለንም። በጋራ የሚያደርጉ ጉዳዮች አንድ ላይ እየሰራን፣ አንድ ላይ ደግሞ መግባባት የሚያቅቱን ነገሮች ምርጫው ሲደርስ ወደ ህዝብ እየሄድን ህዝቡ እየዳኘን መሄድ አለብን የሚል እሳቤ ይዞ እየሰራ ነው። አንዲት መቋጫ ምንድን ነው? ብዙ ሰዎች አንዲት መቋጫ መጨረሻ ላይ ብዙ ሰዎች ብልጽግና አቋሙን እየቀየረ መጥቷል ብሎ ይላሉ። እዚህ ጋር በጣም የተሳሳተ ነው የሚል እምነት አለኝ። ለምን? ለምሳሌ ቅድም ያነሳሁትን ክቡር ጠቅላይ ሚኒስትራችን በፓርላማ ያቀረቡት ንግግር ላይ የተቀመጡ እሳቤዎች ዛሬ ተግባራዊ እየሆኑ ያሉ እሳቤዎች እነሱ ናቸው። So consistent ነው፣ ተቋማዊ እያደረገ ነው። ዴሞክራሲያዊ ተቋማዊ እንዲሆን እያደረገ ነው። አፈጻጸማችን ተቋማዊ እንዲሆን እያደረገ ነው። Consistently እየሄደ ነው። የመረጥነው መንገድ አዲስ ከባድ ነው። በጋራ ከሆንን ማለፍ የሚያስችለን ነው። በኢትዮጵያ ታሪክ አንተ centrist party አገር ሲመራ አይተህ አታውቅም። በኢትዮጵያ ታሪክ ሀገራዊ ምክክር ኮሚሽን እናድርግ ተብሎ introduce ሆኖ ችግሮቻችን የትናንት ታሪኮቻችን በይቅርታ፣ በፍቅር፣ በእርቅ ዘግተን እንለፍ ተብሎ ስመጣ እኔ አይቼ አላቅም፣ አንብቤም አላቅም። መጠፋፋት ነው የነበረው። በኢትዮጵያ ታሪክ ተፎካካሪዎችና ገዢው ፓርቲ አንድ ላይ ሆነን መንግስት ውስጥ ሆነን እንስራ ብሎ ማለት አንድ positive ነገር ነው፣ ፖለቲካ ባህሉን ለመቀየር። በኢትዮጵያ ታሪክ በአብዮት መንገድ ብቻ ችግሮችን መፍታት አንችልም። በሪፎርም አቅጣጫ መሄድ አለብን። ባለው ላይ እንጨምራለን፣ የሌለውን በጋራ እንጨምራለን፣ በጋራ እንሰራለን ብሎ ማሰብ እነዚህ አዳዲስ መንገዶች ናቸው ብለን ነው የምንወስደው። ይቅርታ ስለተቆራረጠብኝ ነው።
ችግር የለም፣ ችግር የለም ዶክተር ተስፋዬ፣ thank you። ዛዲግ፣ ወደ አደረጃጀቱ ልምጣ። አወቃቀሩና አደረጃጀቱ ላይ clear እንዲሆን አንዳንዶቹን ስሰማቸው paradox የመሰሉኝ ነገሮች አሉ። ለምሳሌ ለብሔር መብት እንታገላለን ብልጽግና ይላል። ተገልብጦ ደግሞ የብሔር ፓርቲ አይደለሁም ይላል። Really, is it paradox? ለብሔር ፓርቲ የሚታገል ግን የብሔር ፓርቲ ያልሆነ የሚለውን አንድ point note ውሰድልኝ። ሁለተኛ፣ ብልጽግና አንድ ወጥ ፓርቲ ነው ወይ ወይስ የራሳቸው ህልውና ያላቸው አካላቶች መጥተው ተሰብስበው ነው ወይ ብልጽግናን የመሰረቱት? Just like ኦህዴድ ብአዴን እንደምንለው ማለት ነው። ይህን ማነሳልህ ምክንያት ምንድን ነው? አሁን ለምሳሌ እንደውም በአጠራር ደረጃም የትኛው ነው ልክ የሚለውንም እንድትነግረኝ እፈልጋለሁ። Specific ላድርገው። የአማራ ብልጽግና ቅርንጫፍ ጽህፈት ቤት ነው የሚባለው ወይንስ የብልጽግና የአማራ ቅርንጫፍ ጽህፈት ቤት ነው የሚባለው? እደግመዋለሁ። የኦሮሞ ብልጽግና ቅርንጫፍ ጽህፈት ቤት ነው የሚባለው ወይንስ የብልጽግና የኦሮሞ ቅርንጫፍ ጽህፈት ቤት ነው? ከ terminology ውም መነሳት ስለሚገባን ማለት ነው። የትኛው ነው ትክክል የሚለውንም፣ ህልውናቸውን የጠበቁ ተሰብስበው አንድ ነው የመጡት። ያ ማለት በአጭሩ አንድ ወጥ ፓርቲ ነው ወይንስ ሌላ አይነት አመለካከት አለው ወይ የሚለውን ነው። ሁለተኛ፣ አሁን በቅርብ እየመጣ ያለው ነገር ስለ neoliberalism ነው እየመጣባቸው ያለው። በግለሰብ ደረጃ ጠቅላይ ሚኒስትሩ ስማቸው ተነስቶ neoliberalist ነው፣ አገሪቷን ወደ neoliberalism ነው እየወሰዳት ያለ የሚል I think የሰማ ይመስለኛል። በሚዲያ ላይ እየተደጋገመም እየመጣ ስለሆነ መዳረሻችሁ neoliberalism ነው ወይ የሚለውንም አብረን politically ብናየው ይሻላል። ስለዚህ አደረጃጀቱ ላይ አንድ ወጥ ፓርቲ ነው ወይ ወይስ የፓርቲዎች ስብስብ ነው? ይሄ ቅርንጫፍ ጽህፈት ቤት የሚባለው ራሱን የቻለ ተልዕኮ አለው የለውም ወይ የሚለው ላይ መልስ ስጠን ዛዲግ።
መጀመሪያ ያው ብልጽግና የብሔር ፓርቲ ነው ወይ ወይስ ለብሔር መብት እታገላለሁ ይላል፣ same time የብሔር ፓርቲ አይደለሁም ይላል። ይሄ ምንድነው paradox የሚለው? ያው እንግዲህ ብሔርተኝነት ሶስት ነው አይደል? Ethnic nationalism አለ፣ multicultural nationalism አለ፣ civic nationalism አለ። ብልጽግና multicultural nationalist ፓርቲ ነው የሚከተለው፣ ህብረ ብሔራዊ ፓርቲ ነው። ለምን ማለት ህብረ ብሔራዊ ፓርቲ ነው ማለት ለምሳሌ even neoliberal ፓርቲ የ labor ጥያቄን completely ignore ያደርጋል ማለት አይደለም። Progressive እስከሆነ ድረስ፣ ህብረተሰብን ወደፊት የሚያራምድ እስከሆነ ድረስ፣ ትክክለኛ እስከሆነ ድረስ ይመልሳል አይደል? Republican Party አይ ነጭ ምናምን ፓርቲ ነኝ ወይ ደግሞ right wing እንትን ነኝ ብሎ የ left ኡን የአሜሪካን side አይተውም completely አይደል? መንግስት ማለት any ጥያቄ አንተ conviction እንደ partisan conviction እንዳለ ሆኖ multiculturalism አንደኛ ከሁለቱ መሀል ያለ ነገር ነው። Okay፣ ማለት ብልጽግና ለምሳሌ አምስት አይነት እንትን አለ። አንዳንዱ ፓርቲ secessionist ይሆናል፣ ተገንጣይ። አንዳንዱ assimilationist ይሆናል። አይ ብዝሃነት ምናምን መጥፋት አለበት ነው። ሌላው accommodationist ይሆናል። አይ ብሔር ብሔረሰቦችን አንድ ላይ አድርገን የብሔር ፖለቲካ ተከትለን እንትና። ሌላው integrationist ይሆናል። አይ የብሔር ምናምን ህልውና ችግር የለውም፣ politics ግን የብሔር መሆን የለበትም መታገል። ሌላው supranationalism ይሉታል። ይሄ Pan Africanism ምናምን ማለት ነው። አጠቃላይ ብሔሮች ምናምን አንዳ ግን አንድ supra identity ፈጥረን እንትን ነው። ብልጽግና ከ accommodation እና ከ integration values፣ progressive values ወስዶ እንትን የሚል ነው። Integrationist value ዎቹ አንድነትን ያጠናክሩለታል። Accommodationist value ዎቹ የብሔር ብሔረሰቦችን ጥያቄ እንዲመልስ ያደርገዋል። የብሔር መብት እንትን እንዲል ያደርገዋል። ያ መብት የብሔር መብት ሲመለስ ደግሞ truly multicultural ያደርገናል። Even ኢትዮጵያ ውስጥ multicultural የሆነ የፖለቲካ አቋም፣ multicultural የሆነ አቋም ለመውሰድ የብሔሮች ጥያቄ መጀመሪያ ሲመለስ ነው፣ guarantee እንትን ሲል እንጂ ሁላችንም እኮ አሁን አንዱ ይሄ እንትን ነኝ፣ ኦሮሞ ነኝ፣ አማራ ነኝ፣ ትግሬ ነኝ ሲል እኮ ሲጣራ ሌላ ነገር ሊሆን ይችላል። እንትኑም ግን ብሔር መምረጥ fundamentally ግዴታ ስለሆነ አሁን ሰዎች subscribe ያደርጋሉ። ብዙ factors አሉ። የጋራ ነገራችንን ማየት አንችልም ምናምን ብዙ የጋረዱን ነገሮች አሉ። All this truly multicultural society እንዲፈጠር መመለስ ያለባቸው ጥያቄዎች አሉ። Progressive እስከሆኑ ድረስ፣ ህዝብን ወደፊት የሚወስዱ ሲሆን፣ አገሪቷ ወደፊት የሚወስዱ ድረስ የብሔር ጥያቄ መመለስ ይቻላል። ይሄ ደግሞ hypocrisy አይደለም። አሜሪካ ውስጥ ይደረጋል፣ እንግሊዝ ውስጥ ይደረጋል፣ ስዊድን ውስጥ የሚደረግ ነገር ነው የሚለው እንትን ሰው በአንድ በኩል accommodation እና integrationist values ያለው ከሁለቱ የተውጣጡ progressive values የያዘ ፓርቲ ነው። In terms of nationalism ደግሞ multicultural nationalist ፓርቲ ነው። ሌላው ይህ syntax ነው። የኦሮሞ፣ የአማራ፣ የብልጽግና አማራ ቅርንጫፍ ጽሕፈት ቤት የአማራ syntax ነው። የአማርኛውን እንግሊዝኛውን off እና እንትን ስታደርገው ገለባብጠውና conceptually ግን ልንገርህ፣ ብልጽግና ውህድ ፓርቲ ነው። በቃ የተዋሃደ አንድ ፓርቲ ነው። ቅርንጫፍ ጽሕፈት ቤቶቹ ብልጽግና ተብሎ በማዕከል
ዛዲግ፣ ባጭሩ የኦሮሞ ብልጽግና፣ የአማራ ብልጽግና የሚባል አለ?
አይደለም፣ ጽሕፈት ቤት፣ ቅርንጫፍ ጽሕፈት ቤት ነው የሚለው። የለም፣ የኦሮሚያ ብልጽግና ቅርንጫፍ ጽሕፈት ቤት ነው የሚለው። ወይ ደግሞ ያ ማለት የብልጽግና ኦሮሚያ ቅርንጫፍ ጽሕፈት ቤት ማለት ነው። Concept ኡ syntax ነው። Concept ምንድን ነው? ብልጽግና አንድ ፓርቲ ነው፣ ግን አደረጃጀት ያስፈልገዋል። ከመሀል አንድ headquarter ኖሮት መስራት አይችልም አይደል? መሰረታዊ ድርጅት ምናምን ሴል ምናምን የሚባለው እኮ ለዛ ነው የሚያስፈልገው። Organization እየወረደ ታች ድረስ እንዲወርድ organize እንዲያደርግ እንትን ያስፈልገዋል። So ብልጽግና እዚህ አዲስ አበባ ላይ ተተክሎ እንደዚህ በአቦሰጥ ወይ በትንፋሽ እንትን ማድረግ አይችልም። ኦሮሚያ ላይ አንድ body ያስፈልገዋል እንጂ አሁን ለምሳሌ የኦሮሚያ የብልጽግና እንትን የኦሮሚያ ማዕከላዊ ኮሚቴ የሚባል የለም። ስብሰባ ማድረግ አይችልም ምናምን፣ የአማራም አይችልም፣ የሶማሌ ማንም አይችልም። Center ነው፣ አንድ ፓርቲ ነው። አንድ ፓርቲ ነው የተመዘገበ ነው። አንድ ማዕከላዊ ኮሚቴ ነው። አንድ ስራ አስፈጻሚ ነው። አንድ ፕሬዚደንት ነው። ሁለት ምክትል ፕሬዚደንት፣ that's what it is። እና ምን መሰለህ፣ አዲስ ነገር ነው። እንደዚህ አይነት ግዙፍ ውህድ ፓርቲ ሆኖ፣ አንድ ትልቅ ፓርቲ ሆኖ Ruling party ሆኖ ትልቅ ሆኖ 16 15 ሚሊዮን አባል ያለው strange ስለሆነ አንዳንድ ጊዜ too good to be true ይሆናል፣ ለማመንም ይከብዳል። ሰዎች ቢጠራጠሩ it makes sense። ግን በተግባር የምልህ አሁን አንድ ሰው የኦሮሚያ ብልጽግና ማዕከላዊ ኮሚቴ ጽህፈት ቤት ወይ ደግሞ የአማራ ብልጽግና ማዕከላዊ ኮሚቴ ስብሰባ ምናምን ቢያደርግ የሚያስቀጣ ነው፣ against the law ነው። ስብሰባ እኮ ማድረግ አይችልም። አንድ ፓርቲ ነው፣ አንድ ማዕከላዊ ኮሚቴ፣ አንድ ስራ አስፈጻሚ ያለው ይላል። ከዛ ሶስተኛው የጠቅላይ ሚኒስትሩን track record።
ግጭት ቢነሳ፣ conflict ቢነሳ፣ አሁን አንድ ምሳሌ አነሳልሃለሁ። ሰሞኑን የተካሄደው የብሔራዊ ምክክር ኮሚሽን ነበረ። ያው ሁሉም ሰው የተከታተለው በኦሮሚያ የተካሄደ፣ አሁን ደግሞ በአማራ ክልል ይካሄዳል። በደቡብ የተለያየ ተካሂዷል። በሶማሌ ክልል ተካሂዷል። Pick እናድርገውን የኦሮሚያ ቅርንጫፍ ጽህፈት ቤቱ ለብቻ ለይቶ ለብሔራዊ ምክክር ኮሚሽን 11 ነው 12 ጥያቄዎች አቅርቧል። የብልጽግና የኦሮሚያ ወይም ደግሞ የኦሮሚያ ብልጽግና ቅርንጫፍን በለው የብልጽግና ኦሮሚያ ቅርንጫፍን በለው ለብቻው ተለይቶ 12 ጥያቄ አቅርቧል የሚል ያው ሪፖርተር ላይ ወጥቶ ተመልክተዋል። ዜናዎችም የሀገር ዜናዎችም ነበሩ እና እንዴት ሊሆን ይችላል? ካልሆነ ማረም ትችላላችሁ ሁለታችሁ።
አይሆንም። ይኸውልህ ምን መሰለህ፣ አንደኛ በቴሌቪዥንም ካየኸው የሀገራዊ ምክክር ኮሚሽኑ የሰበሰባቸው ሰዎች ከሁሉም ከተቃዋሚ ፓርቲም ከፖለቲካ ውጭም በጡረታ የሚወጡ ሰዎች ብዙ ሰዎች ነው ያሉት እዛ ስብሰባ ላይ። የኦሮሚያ ብልጽግና ቅርንጫፍ ጽህፈት ቤት የብልጽግናን ፕሮግራም የተቀበለ ነው። እኛ እንደ ብልጽግና በ national እና dialogue ኡ የምናቀርባቸው issue ዎችን የጋራ ስምምነት ላይ ደርሰናል። የአማራ ብልጽግና የተለየ ነገር የለም፣ የኦሮሚያ የለውም። አይችልም። እንደዛ አልተደረገም አይደለም፣ እንደዛ አይደለም። ግን ኦሮሚያ ውስጥ የኦሮሞ ህዝብ
ቅርንጫፍ ጽህፈት ቤት ለምክክር ኮሚሽኑ ያቀረበው ተብሎ እኮ ወጥቷል።
አይደለም። የኦሮሞ ህዝብ ግን ይኸውልህ፣ የኦሮሞ ህዝብ ግን
የኦሮሞ ህዝብ የራሱ የኦሮሞ ብልጽግና ራሱ
አይደለም። አይ እንደዛ አይደለም። እንደዛ አይ አንደኛ national dialogue ኮሚሽኑ ከብልጽግና ጋር ነው፣ ከ headquarter ኡ ጋር ነው እንትን የሚለው። የኦሮሚያ ብልጽግና የተለየ ጥያቄ የለውም። ጥያቄም ካለው በዋናው ብልጽግና ውስጥ ድርድር ተደርጎበት ውይይት ተደርጎበት የሚመጣ ነው። አንድ ፓርቲ ነው። So የተሳሳተ መረጃ ነው። ምንም በእርግጠኝነት ነው የምልህ የተሳሳተ መረጃ ነው። ከዛ ሶስተኛው የጠቅላይ ሚኒስትሩን track record ነው። ጠቅላይ ሚኒስትሩን I think በቀላሉ መረዳት የሚቻል ሰው ይመስሉኛል። ለምሳሌ ሶስት መጽሐፍ ጽፈዋል። የኢኮኖሚ፣ ማህበራዊ፣ ፖለቲካ ፍልስፍናቸው በጣም በቀላሉ በማንበብ ማወቅ ይቻላል። ጠቅላይ ሚኒስትሩ ሊበራል አይደሉም፣ neoliberal አይደሉም፣ social democrat አይደሉም። መደመር የሚባል ሀሳብ ነው። መደመር ከ liberalism ከ neoliberalism ጋር የሚፎካከር ሀሳብ ነው። በሀገራችን ውስጥ የራሳችንን አሳቢዎች የማክበር ባህል ስለሌለን ሳናነበው ሳናውቀው dismiss እናደርጋለን ሀሳብ እንጂ ቁጭ ብለን ብናነበው እኔ መደመርን በግሌ ለምሳሌ አራተኛ ጊዜ ሳነበውና መጀመሪያ ጊዜ ሳነበው በጣም ይለያያል። በደንብ አድርገህ ብታነበው፣ ሁለት ሶስት አራት ጊዜ ደጋግመህ ብታነበው በጣም serious ሀሳብ ነው። Serious ሀሳብ ብቻ ሳይሆን እያደገ ነው የመጣው። Clarity ው እየጨመረ ነው የመጣው። Comprehensive እየሆነ ነው የመጣው። ስለዚህ ጠቅላይ ሚኒስትሩ እኔ መደመር የሚባል ሀሳብ ነው የምከተለው ብለዋል። አንድ ሌላ ሰው ደግሞ እኔ በቃ አዋቂ ነኝ ከአንተ በላይ ስለ ራስህ ብሎ neoliberal ነው የሚለው ቀልድ ነው የሚሆነው። ኢትዮጵያ ውስጥ
መገለጫዎች አሉ ዛዲግ።
አይ አሁን ቆይ እሺ።
የዚህ ባንኮቹን liberalize ማድረጋቸው፣ የብሔር ፖለቲካ ሊቀር ነው መባሉ፣ ወደ presidential system እየሄደ መሄዱ፣ ውሳኔዎች በአብዛኛው ወደ ግለሰባዊና የግል ከዚህ ከብሔር ፖለቲካ በተለይ ተመንጭቆ የመውጣት ጉዳዮች፣ አሁን ደግሞ ሰሞኑን የምናየው የዚህ የ capital market ኡ፣ እነዚህ liberalize የሚደረጉት ነገሮች በአብዛኛው ብዙ ሰው ያሰበውና የወሰደው ወደ neoliberalism ያለ ጉዞ አይነት ነው። እንግዲህ ትልልቅ ፖለቲከኛ ነን የሚሉ ሰዎች ናቸው neoliberal ነው ጠቅላይ ሚኒስትሩ እያሉ ያሉት። መገለጫዎች እነዚህ ነው ይመስሉኝ።
ፖል ኮሊየር የሚባል እኔ ኦክስፎርድ ስማር መምህር የነበረ ሰው አለ። ለድሆች በጣም በመቆርቆር የሚታወቅ፣ የ Bottom Billion የሚባል መጽሐፉ የ The Bible of Development Economics ተብሎ እንትን ይላል እና እዚህ መጥቶ ነበር፣ እዚህ ሀገር መጥቶ ነበር። ምንድን ነው የሚለው? ኢትዮጵያ እንግዲህ የዛሬ 5 ዓመት መሆኑ ነው፣ 5 ዓመት ተኩል ምናምን መሆኑ ነው።
ኢትዮጵያ liberalize ማድረግ የነበረባት እንትኗን currency market ቷን የዛሬ 8 ዓመት ነበር፣ 8 9 ዓመት ነበር ይላል። 5 ዓመት ጨምርበት። Liberalization የ macroeconomic reform neoliberalism ማለት አይደለም። ማንም ኮሪያ አድርገዋለች። ማንም import ን encourage አድርጎ import ን እንዲጨምር ማበረታታት የሚፈልግ እና reserve currency ውን መጨመር የሚፈልግ ሀገር የሚያደርግ ነው። Developmental state የሚባሉት እነ ኮሪያ አድርገውታል። So macroeconomic reform ኡ neoliberal መሆን ማለት አይደለም። Pragmatic economic እርምጃ ነው። ኢትዮጵያ ወደ ውጭ ብዙ መላክ ያስፈልጋታል። Structurally ግን በነበረው የምንዛሪ አሰራር መሰረት ወደ ውጭ የሚልከው ሰው ይጎዳል፣ ከውጭ ወደ ውስጥ የሚያስገባው ሰው ይጠቀማል። So የሚያስገባውን importer ኡን እየጠቀምክ exporter ኡን እየጎዳህ ነው የምትኖረው ማለት ነው። ያለ import ሀገር ኢኮኖሚ አያድግም። ኢትዮጵያ ያለ ኤክስፖርት ኢኮኖሚ አያድግም። ኤክስፖርት ስታደርግ ፋብሪካ ምናምን ታስመጣለህ፣ ታስገባለህ። ፋብሪካዎችን ለማስገባት ዶላር ያስፈልግሃል። ዶላር የምታመጣው ኤክስፖርት አድርገህ ነው። So structurally incentive ነው የፈጠረው። አሁን ሰዎች ለአንድ ዶላር ወደ ውጭ ልከው ሲያመጡ በ50 ብር ያመነዝሩት ነበር። አንድ ሰው ግን እቃም ወደዚህ ሲያመጣ፣ ዶላሩን ሲያመጣ አንዱ እንትን ሲሸጠው መቶ ምናምን ብር ይሆንለት ነበር። Now አንድ ሰው ወደ ውጭ እቃ ቡና ልኮ ሲያመጣ 1 ዶላር ሲያመጣ 120 ምናምን ብር ይሆንለታል። So ለመላክ incentive አለው፣ ለማምረት incentive አለው። ይህን ነው ኢኮኖሚ የሚያሳድገው። ይሄ neoliberal reform አይደለም። Neoliberal ያልሆኑ፣ ከ neoliberalism በተቃራኒ መንገድ የሄዱ እንደነ ኮሪያ፣ እንደነ South Korea፣ እንደነ በሀገር ደረጃ ባንገልጻቸውም እንደነ ሲንጋፖር early የወሰዱት እርምጃ ነው። ስለዚህ ሌሎቹ ሲወስዱት neoliberal አይደለም፣ እኛ ስንወስደው neoliberal የሚያሰኝን ምክንያት ይሄ capital market እኮ how is it neoliberal tool? ቻይና ውስጥ እኮ አለ። ቻይና neoliberal ነች እንዴ? ቻይና እኮ capital market አላት። ይሄ እኮ ሰዎች አንደኛ እንትን ነው፣ risk ን እንትን ነው የሚያደርገው፣ distribute ነው የሚያደርገው። አንድ ሰው ኢትዮጵያ ውስጥ ምንድን ነው አሁን የውጭ ሀገር የ Western capitalism እድገቱ መነሻው ሶስት ነገር ነው ይባላል። አንደኛ property rights reform ነው፣ የንብረት መብት መጠበቁ ነው። ሁለተኛ traceable identity ነው፣ የሚታወቅ ሰዎች ከዘመዳቸው ከሚታወቁ ሰው ውጭ ሄደው ከሌላው ጋር እንዲገበያዩ እንዲተማመኑ የሚያደርግ የትምምን ስርዓት ሲፈጠር ነው። ሶስተኛው ይሄ ደግሞ ለሶስተኛው ደግሞ limited liability ነው። Limited liability ማለት ሰዎች በራሳቸው company sole proprietor የግል company ከመስረት ይልቅ አምስት፣ ስድስት፣ 60፣ 70 የሆኑ እንትን ሲሉ risk ኡን ለብዙ ሰው እንትን ያደርገዋል። ብዙ ሰዎችም ትንሽ ትንሽ ብር ያላቸው ሰዎች አዋጥተው የ company ባለቤት ይሆናሉ። ይሄ neoliberal አይደለም። Inherently እንዲያውም ከ neoliberal እንትን አስተሳሰብ ጋር trickle down ከሚያደርግ ኢኮኖሚ ጋር ይለያል። ኢትዮጵያዊ ሆኖ 300,000 ብር ያለው ሰው ዛሬ ቴሌ ላይ share ገዝቶ own ማድረግ ይችላል። የዛች የ300,000 ብሩን ያክል profit ያገኛል። ትላንት ግን አይቻልም ነበር። አንድ የሆነ ሰው እንደምንም ብሎ 20 ዓመት save አድርጎ 300 ሺህ ብር ካለችው የግሉ company ይመሰርታል። ከከሰረ 300 ሺህ ብሩን አንድ ጊዜ ላፍ ይደረጋል። The end of the world ነው። አሁን ግን ብዙ ሰዎች ባለቻቸው ገንዘብ አዋጥተው share ገዝተው ቴሌ ላይ owner ይሆናሉ። በዛች በ share ኣቸው ልክ ደግሞ በተገኘው profit ልክ ይካፈላሉ። How is it neoliberal? ይሄ እኮ grassroot የሆነ ካፒታሊዝም ያመጣል። ከታች ጀምሮ ብዙ ሰዎች እንትን ይላል። ቴሌ መንግስት ብቻ ያተርፍበትን የነበረ ነገር ለአንድ ባለሀብት አይደለም የሸጥነው፣ ለብዙ ኢትዮጵያዊ ነው እንትን ያደረግነው። አሁንም አየር መንገድ በእጁ ይዞ እየቀጠለ ያለ እንትን፣ አሁንም ንግድ ባንክን ይዞ እየቀጠለ ያለ፣ አሁንም ቴሌን ይዞ ትንሽ percent እየሸጠ ያለ how is it neoliberal? Proper የሆነ እንደዚህ አይነት development በየቦታው የሌማት ትሩፋት ምናምን እያለ እየሰራ ያለ እንትን group rights ም individual rights ም ሁለቱም የቡድንና የግለሰብ መብት መጠበቅ አለበት ብሎ የሚያምን naked neoliberal እንዴት ይባላል? በየትኛው logic ነው? አሁን እኮ እየሆነ ያለው neoliberalism ሲባል ይሄኛው እንትን ውሃ አይቋጥርም በፍጹም። ቻይና neoliberal ነች ነው ማለት ነው በዚህ አባባል።
South Korea፣ ሲንጋፖር neoliberal ነች ነው ማለት ነው። ኢትዮጵያ ውስጥ ከድሃው ነጥቀን ወደ ግለሰብ፣ ወደ ጥቂት ካፒታሊስቶች ያዘዋወርነው ሀብት የለም። ኢትዮጵያ ውስጥ በመንግስት ቁጥጥር ስር መሆን የሚገባቸው መሰረታዊ ነገሮችን ከመንግስት ቁጥጥር አውጥተን ለግል ባለሀብት የሸጥነው ነገር የለም። ቴሌ እኮ ሌላ ሀገር እኮ በጣም ቆይቷል እኮ privatize ከተደረገ። ቪየትናም፣ go to ቪየትናም፣ ስንት ጊዜ ሆኗል? ቪየትናም አሁን neoliberal ሀገር አለች። በጣም ስንት ጊዜ ቆይቷል። በጣም ከሆነ we are too late። አንዳንዱን በባህላችን ቀፍድደን የያዝናቸው ከመንግስት እጅ መውጣት ያለባቸው ነገሮች አሉ። አሁንም ያልወጡ ነገሮች አሉ። By the way ያም ቢወጣ even neoliberal አያሰኝንም። Neoliberalism ምንድን ነው? ከ group ከመብት አንጻር individual right እንትን ይላል። ከሀብት አፈጣጠር አንጻር ጥቂት entrepreneur ኦች ሀብታም ይሆናሉ፣ trickle down ያደርጋል። አሁን እየተከተልን ያለው መንገድ ያን እንትን የሚል ነው፣ opposite ነው። በቃ ነጭና ጥቁር ነው neoliberalism ኢትዮጵያ ውስጥ። አሁን ኢትዮጵያ የተከተለች ያለችው ሀሳብ የጠቅላይ ሚኒስትሩ የሀገር መሪ ናቸው፣ የፓርቲ መሪ ናቸው። Fundamentally ዋናውን ሀሳብ ያዋጣሉ። በመጽሐፋቸውም ላይ ጽፈውታል። መደመር የ neoliberalism እንትን ነው። ግን መደመር ምንድን መሰለህ፣ ከ neoliberalism progressive፣ ከ anywhere progressive እንትን pragmatist ነው። Pragmatism ይኸውልህ፣ ሊ ኩዋን ዩ የምትለው የሲንጋፖር መሪ፣ ጀነራል ፓርክ የምትለው፣ ዴንግ ሻኦፒንግ የምትለው፣ እነዚህ አገር የቀየሩ ሰዎች የምትላቸው፣ ቢስማርክ የምትለው ጀርመን pragmatic ናቸው። ይሄ irredentism፣ ይሄ ideological እንትን የትም። So መጀመሪያውኑ along ideology lines የሆነ ቦታ ችካል ውስጥ የተከል እንትን አይደለም። If በሀሳባችን judge እንደረግ ካልን ደግሞ እኛ መደመር ነው የምንከተለው። መደመር ደግሞ አገር በቀል ሀሳብ ነው፣ competing ሀሳብ ነው ከ neoliberalism። በተግባር ደግሞ እስካሁን ላለፉት 6 ዓመታት የሰራውን ስራ ብታየው ከ neoliberalism ጋር በፍጹም አይገናኝም። So ዝም ብለህ እንትን ነው፣ መልስም እኔ የሚያስፈልገው ክስ አይመስለኝም። ለምን የሆነ ትንሽ እኮ የሚያጠራጥር፣ ትንሽ make sense ብለህ እንትን የምትለው ነገር ሲሆን ነው እንጂ እነ ቪየትናም፣ እነ ሲንጋፖር፣ እነ South Korea፣ የኢትዮጵያ እኮ አስራ ምናምን ዓመት ኢህአዴግ አዘግይቶታል። ኢህአዴግ early እንደገባ ቢያደርገው ጥሩ ነበር። ካልሆነም ከ97 ምርጫ በኋላ ቢያደርገው ጥሩ ነበር ነው። በጣም ይኸውልህ፣ በጣም ለ pro-poor የሚባሉ፣ center left የሚባሉ፣ social democrat የሚባሉ ትልልቅ ምሁራኖች የሚያስቡት እንደምነገር ለድሆች ጥብቅና፣ ለድሆች በመጮህ፣ ለድሆች ጥቅም በመቆም ከማንም ምሁር በላይ እንደ ፖል ኮሊየር እንትን የሚባል ሰው የለም፣ የሚወደድ ሰው የለም። ይሄ ሰውዬ ራሱ የኢትዮጵያ macroeconomic reform ቆይቷል። የዛሬ 5 ዓመት ተኩል ምናምን፣ 8 ዓመት ወይ 9ኛ ዓመት መሆን ነበረበት። ዛሬ ብዙ የአፍሪካ ሀገራት እናንተ የምትሰቃዩበትን ችግር ቀርፈዋል። የ hard currency crunch የለባቸውም ይላል። እየሰማኝ ነው። So ይሄ neoliberal ማድረግ አይደለም። Simply macroeconomic ችግር አለብን፣ macroeconomic imbalance አለብን፣ የ macroeconomic ስብራት አለብን። ለዛ ስብራት መፍትሄ የሚሆን እርምጃ ነው የተወሰደው። እንዲያውም ይሄ ስብራት ኢህአዴግ የዛሬ 13 14 ዓመት መውሰድ የነበረበት እርምጃ ነው። የዘገየ ነው እርምጃ። ኢህአዴግን ቢያደርገው ያኔ neoliberal አያሰኘውም ኢህአዴግን። By the way ኢህአዴግም እኮ አስቧል ማለት ይሄን እኮ ሀሳብ tabled እኮ ነው። By the way ይሄ እኮ conversation ነበር። ይሄ እኮ የዛሬ 8 ዓመት 7 ዓመት እኮ problem ነበረ። ይሄ macro economy ችግር አንፈታውም፣ ይሄ ነገር ይደረግ የተባ ነበር እኮ፣ እያመነታ ምናምን እንትን የተወው እንጂ ይሄን neoliberal፣ አንድን ስርዓት neoliberal ነው አይደለም፣ አንድን ሰው neoliberal ነው አይደለም ለማለት የሚያስችሉ criteria ዎቹ ራሱ አይደሉም እየተባሉ ያሉት ክሶች አንድን ሰው neoliberal ነው የሚያሰኙ አይደለም። እኔ ጠቅላይ ሚኒስትሩን በ track record ኣቸው እናያቸው ቢባል ኢትዮጵያ ውስጥ ብዝሃ ኢኮኖሚ ያስፈልጋል። ለባለ ሀብቱም፣ ለአርሶ አደሩም፣ ለ mining sector ኡም፣ ለሁሉም ትኩረት ሰጥተን የሚሮጠው ሮጦ አጠቃላይ ሀገራችን ኢኮኖሚ ባንዴ መነሳት አለበት፣ big push ያስፈልገዋል ብሎ የሚያምኑ ሰው ናቸው። በግል conviction ደግሞ በጣም እኔ ለድሃው ለምኑም በጣም የሚቀርብ እና ለዛ sensitive የሆኑ ሰው ናቸው። በግል የሚያደርጉት እንደሆነች ሁሉም ነገር መጽሐፍ ሸጦ እናውቃለን። እና ይሄ በፍጹም የሚገልጽ አይመስለኝም፣ አይደለም።
ወደ መጨረሻው የሄድኩ ነው። ማጠቃለያ ዶክተር ተስፋዬ፣ ምናልባት አዝናለሁ፣ ዛሬ ትንሽ የኢንተርኔቱ ችግር አለው፣ ተቆራርጦብናል። ግን በተቻለ መጠን አሁን አንዱ ጥያቄ አሁን ለዛዲግም ያነሳውለት እንግዲህ ይሄ ቅርንጫፍ ጽህፈት ቤቶቹ ጋር በሚዲያም የተላለፈ ነው ዛዲግ፣ ያን መታየት አለበት። እና እንደውም ብዙ ሰው የተቆጣው ምናልባት ተከታትለህ ከሆነ የኦሮሞ ብልጽግና ለምክክር ኮሚሽኑ ያቀረባቸው ጥያቄዎች ተብለው ነው የወጡት። የኦሮሞ ሕዝብ ወይም የኦሮሞ ሊቃን ተብለው አይደለም የወጣው። ለምሳሌ የአዲስ አበባን ባለቤትነት ጥያቄ፣ የድሬዳዋን ባለቤትነት ጥያቄ ወዘተ ወዘተ በሚል presidential system መምጣት አልነበረ፣ parliamentary ይቀጥላል፣ አንቀጽ 39 ባለበት ይቀጥላል፣ የህገ መንግስቱ መሰረታዊ መርሆች መነሳት የለባቸውም የሚሉ በጣም በጣም key የሆኑ በኦሮሞ ብልጽግና ቅርንጫፍ ጽህፈት ቤት ተብሎ፣ እኔ ዜናውንም ልልክላችሁ እችላለሁ በዚህ አጋጣሚ፣ በዛ ሲወጣ ብዙ ሰው ነው የተደናገጠው። ስለዚህ አሁን የራሳቸው ህልው የሆኑ ናቸው ወይ እነዚህ ቅርንጫፍ ጽህፈት ቤቶች? እንዴት ወደ ብልጽግና መጥተው፣ ወደ አቶ አደም ፋራ መጥተው የጋራ አድርገውት እንዴት document ለብልጽግና አላቀረቡም የሚል ጥያቄ ነው ሲነሳ የነበረው። ስለዚህ እዚህ ጋር ያለውን ነገር በሚዲያም ስለቀረበ clear ብታደርጉት ደስ ይለኛል። No።
አይ፣ አንድ ጊዜ ግን ኤርሚያስ ከማለፍ በፊት፣ እዚህ ጋር ከማለፍ በፊት ይህን በአጋጣሚ እኔም ተስፋዬም ይህን እየሰራ ያለ እንትን አባል ነን እና እንደዚህ አይነት ነገር በእርግጠኝነት ነው የምነግርህ፣ እንደዚህ አይነት ነገር የለም። ይሄኛው የሆነ ኦሮሚያ ሄዶ ሲያወያይ national ኮሚሽኑ ስብሰባውን አይቻለሁ፣ እነማን እንደነበሩ አይቻለሁ። Anyone እዛ ማንሳት ይችላል። ግን የብልጽግና አቋሞች አሉ፣ ድርድር የሚደረግባቸው ነጥቦች አሉ ምናምን። ተስፋዬ ማብራራው ቅድም እኔ ተስተናገር ግን እንደዚህ አይነት ነገር በእርግጠኝነት ነው የምነግርህ።
አንደኛው point የያዘው ተስፋዬ። ሁለተኛ ስለ ሳልጠይቅ ማለፍ የማልፈልገው ስለ አውራ ፓርቲ ነው። ቅድም ዛዲግም አንስተሃል፣ ዶክተር ተስፋዬም አንስተሃል። 15 ሚሊዮን አባል አለኝ ሲባል ለእኔ personally ደነግጣለሁ። Well፣ እንግዲህ ብልጽግና ክፍት ስለሆነ ሁሉንም አባል ማድረግ ይችላል በሚለው የሚዘጋው ነገር እንደሌለ ይገባኛል። ግን ምን ማለት ነው? 15 ሚሊዮን አባላት ማለት ወደ አውራ ፓርቲነት እየተካሄደ አይደለም ወይ? የአውራ ፓርቲ ደግሞ የአውራ ፓርቲ አደጋነትን የሚታይ ነው ወይ የሚል ጥያቄ ማንሳት እፈልጋለሁ። በዚህ መጠን ምርጫ ቢካሄድ በቃ አለቀ እኮ፣ ከምርጫ በፊት ምርጫው አለቀ አይነት ነው የሚሆነው። ኢትዮጵያ ውስጥ ለምርጫ የሚመዘገበው I don't know እንግዲህ maximum 35 40 ሚሊዮን ነው የሚሆነው። ከወዲሁ ምርጫው አለቀ ብለህ ልትወስድ የምችል ነው። ስለዚህ የአውራ ፓርቲ ስጋትም ምንድን ነው የሚመስለው የሚል ሁለተኛ። የመጨረሻ ማለት ጠቅላይ ሚኒስትሩ የሚናገሩትን አንስተዋል፣ ፖሊሲዎቹን አንስተዋል። ግን on the ground መሬት ላይ ያለው reality ምንድን ነው? መሬት ላይ ያለው እውነት የምንመለከተው ነገር በፖሊሲ ደረጃ ያሉት ነገሮች መሬት ላይ ወርደው መፍትሄ አምጥተዋል ወይ? የምናያቸው ምስቅልቅሎች፣ የምናያቸው የእርስ በርስ ጦርነቶች፣ የምናያቸው የ economic እንትኖች፣ even ነዳጁን ጨምሮ ሰሞኑን ያለው የነዳጅ ግርግር ወዘተ የምናየው ነገር practically መሬት ላይ ያለው እውነታ፣ on the ground ያለው እውነታ ምንድን ነው የሚል ሀሳብ እናንሳና ማጠቃለያ ሀሳብን ስጠን ዶክተር ተስፋዬ።
በጣም አመሰግናለሁ። የኔትወርኩ ትንሽ ረብሿል። በጣም ይቅርታ። ቶሎ ቶሎ ብዬ ለመሄድ ሞክራለሁ። መጀመሪያ አደረጃጀቱን በተመለከተ ምንም አይነት confusion የሌለው ኤርሚያስ፣ ብልጽግና ሀገራዊ ህብረ ብሔራዊ ፓርቲ ነው። በየክልሉ ምን ስሙ እንግዲህ confuse የሚያደርግ ከሆነ አላቅም። በየክልሉ ያሉት ቅርንጫፍና በክልል ደረጃ ስለመኖራቸው ለማመላከት ካልሆነ በስተቀር በየሪጅኑ ለራሱ ህልውና ያለ የብልጽግና ቅርንጫፍ ሊኖር አይችልም። አንድ ምርጫ ቦርድ ነው ለምርጫ በፖለቲካ ፓርቲ እንደሚታወቀው የምስክር ወረቀትነት ይሰጠዋል። So ብልጽግና አንድ ፓርቲ ነው። ህብረ ብሔራዊ ሀገራዊ ፓርቲ ነው። በየክልሉ ያሉት ቅርንጫፎች ናቸው። በቃ this is as simple as በዚህ መልኩ መያዝ ነው። ሌላ ምንም confusion የለው። አንድ ሀገራዊ ፓርቲ ነው። አንድ center አለው። ቅርንጫፎች አሉት። እስከ ቀበሌ መዋቅሮች አሉት። በዚህ መልኩ ብንይዝ በጣም እንትን የሚል ይመስለኛል። ሁለተኛ በዚሁም አጋጣሚ እንዳነሳው ብልጽግና 16 ሚሊዮን፣ ወደ 16 ሚሊዮን አሁን የሚጠጉ አባላት ያሉት፣ ግን ብዙ ጊዜ ብልጽግና ፓርቲ የለም ያለው አንድ ሰው ነው የሚሉ ሰዎች አሉ። የሚገርም ብልጽግና 16 ሚሊዮን አባላት ያሉት በአፍሪካ አንደኛ ግዙፉ ፓርቲ ነው። በዓለም ደረጃ ወደ 10ኛ ይመስለኛል። ነገር ግን የሚወዱት መሪ አላቸው። የፓርቲውን ፕሬዚደንት ይወዳሉ፣ አብሮ ይሰራሉ፣ አብሮ በየተልከይ እንደየተልኳቸው ስራቸውን ያከናውናሉ።
ግን የአንድ ሰው ፓርቲ ሳይሆን የ16 ሚሊዮን አባላት ያሉት፣ ከ center ከማዕከል እስከ ቀበሌ ድረስ structure የተዘረጋለት well organized political party ነው የሚለው ነው አንዱ ማንሳት የፈለግኩት። So ያንተ ጥያቄ confusion እንዳይኖር አንድ ማዕከል አለው፣ እስከ ቀበሌ ድረስ ቅርንጫፉ አካል የሆኑት የመዋቅሮች አሉት ነው። ወደ ሀገራዊ ምክክር ኮሚሽን
ባጭሩ የኦሮሞ ብልጽግና የሚባል የለም፣ የአማራ ብልጽግና የሚባል የለም፣ የትግራይ ብልጽግና የሚባል የለም፣ የደቡብ ብልጽግና የሚባል የለም።
የለም።
ቀጥል።
የለም። የብልጽግና ቅርንጫፍ በኦሮሚያ ክልል፣ የብልጽግና ቅርንጫፍ በደቡብ ክልል፣ በሶማሌ ክልል፣ በአፋር ክልል፣ በሀረሪ ክልል፣ በቤንሻንጉል ክልል፣ በአዲስ አበባ ከተማ አስተዳደር ነው ያለው። Then በክልል ብቻ እኮ አይደለም፣ እስከ ቀበሌ ድረስ አሉት። አንተ የምታውቀው የፓርቲ አደረጃጀት የብልጽግና የራሱ አለው ማለት ነው። ስለዚህ ህብረ ብሔራዊ ሀገራዊ ፓርቲ ነው። ህብረ ብሔራዊ ሀገራዊ ፓርቲ ነው የሚባልበት ዋናው ምክንያት ቅድም ዛዲግ ስለሄደበት ሌሎችን ነገሮች እንዳይወስድበት ወደኋላ ሊመለስም፣ ለብሔሮች በዚህ ሀገር ላይ አንዱ ጥያቄ የነበረው የኢትዮጵያ
የዜግነት ፓርቲ የማትሉበት ምክንያት ምንድን ነው? በዜግነት ውስጥ ቅድም ያሉት ዛዲግ ያነሳቸው ይፈታሉ የብሔሮች ጥያቄ የተባለው እና why የዜግነትን ለማለት እኔ አንዱ የምከራከረው point ይሄ ስለሆነ ማለት ነው። አቻቻይ የዜግነት ፖለቲካ ፓርቲ ነው ብዬ አምናለሁ። ሌላ ጊዜ መከራከሪያዬን አነሳለሁ እኔ በምናገር ሰዓት። ግን እንደምንድን ነው አይናፋር የሆናችሁ ይመስለኛል። I don't know የአይናፋርነት ጉዳይ ነው አይደለም የሚለው።
አይደለንም ኤርሚ፣ ምን መሰለህ፣ እዚህ ጋር ሌላ ጊዜ በደንብ እንመለስበታለን። በደንብ brief ማድረግ ስለሚፈልገው ይሄ ጉዳይ፣ እኛ በዚህ ሀገር ውስጥ identities አሉት፣ ብሔሮች አሉት፣ ማንነቶች አሉት። የነዚህ ማንነቶች እንደ ማንነት threaten የሚያደርግ ነገር መኖር የለበትም። ስለዚህ balance አድርገን ሁለቱ
ቅድም ያለው accommodative ያለው የዜግነት ፓርቲ እኮ ይፈተዋል። እሱ ምንድነው ችግሩ? የብሔሮች ጥያቄ የሚባሉትን በዛ በአቻቻይ የተባለው ውስጥ ይፈታል አይደል? አይፈታም? ያን ምን ችግር አለው?
እኛ እሱን በቀለለ መንገድ እንደዛ አንመለከተውም። አቅላይነት ነው የምንለው። ወደ ከአንድ ጫፍ ወደ ሌላ ያለ እይታ ነው የምንወስደው የራሳችን
ላይ ነው። ዶክተር ተስፋዬ ይኸውልህ፣ ምንድን ነው የማህበረሰብ ውስጥ ያለውን ችግር በህብረተሰቡ ክፍፍል እንዳለ recognize ታደርጋላችሁ፣ አውቃለሁ። እሱ የብሔር ጥያቄዎች እንዳሉ recognize እንደምታደርጉ አውቃለሁ። እነዚህ ጥያቄዎች ግን በ multi party ምንድን ነው በህብረ ብሔራዊ የዜግነት ፓርቲ ውስጥ የሚፈቱ ናቸው። Because central ናችሁ፣ centripetal force ሆናችሁ የምትፈቱት ነው። ምንድነው ችግሩ የሚለውን ነው እያነሳ ያለሁት። Basically ሄዶ ሄዶ መጨረሻውም ዜግነት ስለሚሆን ማለት ነው መዳረሻው።
አይ፣ አይሆኑም። እነዚህ አሁን ባለው ሁኔታ በኢትዮጵያ ውስጥ የብሔር እኩልነት፣ የብሔረሰቦች የቋንቋ፣ የባህል፣ የታሪክ፣ የ group right የሚባሉት ማክበር የግለሰቦችን መብት ከማክበር ጋር አይጋጭም። ብዙ ጊዜ ምን መሰለህ፣ በኢትዮጵያ ውስጥ ያለፈውንም ታሪክ ስትወስድ አንዴ ኢትዮጵያ የምትባል ሀገር በልሙጥ ማንነት መገንባት አለባት የሚል ጥረት ተደርጎ ነበረ። ይሄ ማንነት፣ ቋንቋ፣ ባህል፣ ታሪክ፣ ወግ ማለት አንድነትን ያዳክማል ተብሎ ተነስቶ ረጅም ጊዜ ተሞከረና ይሄ thesis antithesis ነው የፈጠረው። አሁን አንተ የምታነሳው ነገር somehow የተሞከረ ነው። Antithesis ነው የፈጠረው። Antithesis ኡ ምንድን ነው? በአንድ ባህል፣ አንድ ታሪክ፣ ወጥ የሆነ አገራዊ ማንነት መገንባት አገራዊ አንድነትን ያጠናክራል ብሎ አምኖ ሊሆኑ ይችላሉ ያኔ የነበሩ ሰዎች። ነገር ግን reality ውን deny አድርገው በመነሳታቸው ምክንያት አይ ይሄ ማንነታችን የሚያጠፋ ነው፣ እንደውም colonialism ነው የሚል antithesis ተፈጠረና ነጠላ ትርክት እንደ ጉድ ተፈለፈለ። ከዛም በኋላ ከ83 በኋላ ደግሞ እንደሚታወቀው በህገ መንግስቱም የብሔር መብት የእውቅና አግኝቶ መዋቅራዊ ሆኖ ወደ ስራ ከተገባ በኋላ ደግሞ ነጠላ ትርክቱ ሰማይ ደረሰና አገራዊ አንድነት፣ የጋራ እሴቶቻችን፣ ኢትዮጵያዊ ወንድማማችነትና እህትማማችነታችን በጋራ በዘመናት ሂደት develop ያደረግን common values ተረሱና በየሰፈሩ ሌላ ነገር ተፈጠረ። እነዚህ ነገሮች balanced መሆን የሚችልበት center ማምጣት አለብን። ምን ማድረግ አለብን? የ group right የሚባሉትንም properly address ማድረግ፣ individual right የሚባሉትን properly address ማድረግ፣ ይሄን በማድረግ centrist party ሆነን መውጣት እንችላለን የሚል ነው። እና አሁን ኢትዮጵያ ውስጥ ያለውን ነባራዊ ሁኔታ፣ ህልናዊ ሁኔታ ይሄንን demand ያደርጋል ብለን ስለምናምን ነው። አንተ ያልከውን እኮ የሚያምኑ አሉ። የዜግነት ፓርቲ ያላቸው እኮ አሉ እንደነ ኢዜማ። እኛ ከነ ኢዜማ የምንለይበት fundamentally ይሄ
ኢዜማን አይደለም እየጠቀስኩ ያለሁት ዶክተር ተስፋዬ፣ ባለ ብዙ ዘውግ የዜግነት ፓርቲ ነው እያልኩ ያለሁት። Multi ethnic accommodative civic party ነው እያነሳው ያለሁት። ስለዚህ በ multi ethnic የሆነበት ምክንያት reality ውን ስለተቀበላችሁ፣ በማህበረሰብ ውስጥ ቅራኔ ያለ፣ ክፍተቶች አሉ፣ መፈታት አለባቸው፣ መልስ ማግኘት አለባቸው ስለምትሉ፣ ጉዟችሁ ግን ወደ ዜግነት ፓርቲ ወይም ወደ ዜጋ ፓርቲ ሄዶ ሄዶ ስለሚሆን፣ ስለዚህ እኔ ከማነሳው ከኢዜማ ጋር አይገናኝም በፍጹም። ባለ ብዙ ዘውግ የዜግነት ፓርቲ ነው እያልኩ ያለሁት።
በኋላ ግን ሄደን ሄደን long term civic nationalist party መሆን የሚችል እንትን ነው። Long term ነው። ግን መጀመሪያ multicultural ሆኖ ነው long term።
ምን መሰል አሁን ዛሬ ግን እንዳነሳው ምን መሰለ፣ እኛ pragmatist ነን ስንል ምን ማለታችን መሰለ? አሁን የኢትዮጵያን ነባራዊ ሁኔታ address የሚያደርገውን አቋም ነው የያዝነው። Centrist አቋም የያዝንበትን ምክንያት አንዱ በ group right እና በ individual rights መካከል ያለው ሚዛን አስጠብቀን፣ በትብብርና በፉክክር መካከል ያለውን ሚዛን አስጠብቀን፣ ከዴሞክራሲ አኳያ የትብብር ዴሞክራሲ፣ consensual democracy የሚባለውን አማራጭ ተከትለን፣ አብላጫ ድምፅም እኮ democratic approach ነው። ግን ኢትዮጵያ ውስጥ አሁን ያለበት ነባራዊ ሁኔታ በሁለት በጣም እጅግ በተራራቁ ትርክቶችን ምክንያት የተዘበራረቁ፣ ከፍተኛ መጠራጠር፣ የጋራ የሆነ አገራዊ መግባባት መፍጠር በሚገባን ጉዳዮች ላይም ገና ያልተፈጠረበት ብዙ የተበታተኑ ነገሮች ስላሉ፣ አሁን ለሰው confidence እያንዳንዱ ኢትዮጵያዊ እኔ ኢትዮጵያዊ፣ አንተ የስዊዘርላንድ የምትባል ሀገር ብትሄድ፣ ለእንትኑ ነው፣ ስዊዘርላንድ የሚባል ሀገር ብትወስድ የአራት ቋንቋ ተናጋሪ ማህበረሰቦች ነው ስዊዘርላንድን የፈጠሯት። የጀርመን፣ የፈረንሳይ፣ የጣሊያን እና የጥንታዊ ሮማውያን ቋንቋ ሮማኒሽ የሚባለው የሚናገሩ ናቸው። ነገር ግን ስዊዘርላንድ ላይ እንኳን ምን አደረጉ መሰለ? አሁን ወደ 10 ሚሊዮን አካባቢ ነው ያላቸው። 100,000 አይሞሉም እነዚህ የጥንታዊ ሮማውያን ቋንቋ ተናጋሪ ማህበረሰቦች። ያ ቋንቋ እንኳን የሀገሪቱ የስራ ቋንቋ እንዲሆን፣ አራተኛ ቋንቋ እንዲሆን ነው ያደረጉት። ዋና logic ኣቸው ምንድን ነው ብለህ ስትወስድ ሁሉም ማንነቶች threaten የማይሆኑበት የኛ ሀገር ነው። ኢትዮጵያ የኛ ናት። ሀገራችን የኛ ናት። አንዱ ተነስቶ በትልቅነቱ ሊውጠኝ አይችልም። Number tyranny የሚሉት አለ አይደል? አይችልም። ሁላችንም ተባብረን በልካችን ተወክለን በዚህ ሀገር ላይ በእኩልነት፣ በነፃነት፣ በወንድማማችነት፣ በህብረት መኖር እንችላለን ብለው ማመንና በዚህ ላይ confidence እንዲኖራቸው አሁን የያዝነው አቅጣጫ perfect ነው። በሂደት ግን እኛ ብዙ ነገሮችን transform ስናደርግ ግን ወደ civic nationality እያደግን መሄዳችን አይቀርም ነው። Pragmatic መሆን አለብን። አሁን በመሬት ላይ ያለውን ችግር address ማድረግ አለብን ነው ዋናው እሳቤ። አውራ ፓርቲ ጋር ይሄ ነው። አውራ ፓርቲ ጋር ስትመጣ ደግሞ ምን መሰለህ፣ የአውራ የ dominant party system እና dominant party ማን ናቸው የሚለውን ነገር ታውቀዋለህ። ጃፓን ላይ፣ ስዊድን ላይ ይጠቀሳል አይደል? እነዚህ የ dominant party የሚባሉት። አሁን ብልጽግና አንደኛ it's too early to argue like this። አንደኛ ብልጽግና ከተፈጠረ 5 ዓመቱ ነው። ያሸነፈው አንድ ጊዜ ነው ምርጫ፣ አንድ ጊዜ ነው ምርጫን ያሸነፈው። 2013 ላይ ነው ምርጫን ያሸነፈው። ለሁለተኛ ጊዜ በሚቀጥለው ምርጫ ለመወዳደር እየተዘጋጀ ነው። አውራ ፓርቲ የሚባለው 15 20 ዓመት ምናምን consecutively ስልጣን ላይ የቆየ የሚሄድ እና አሁን ለምሳሌ የጃፓኑ ምናምን ፓርቲ የሚባለው ለ50 ዓመት ቆየ፣ የስዊድኑ ይሄን ያክል ዓመት ቆየ። በዚህም ወደ dominant
LDP፣ Liberal Democratic Party።
Liberal Democratic Party በዚህም ወደ dominant party ተቀየረ ስርዓቱ ነው የሚባለው። ብልጽግና is very young party፣ አመቱ 5 ነው። ያሸነፈው አንድ ጊዜ ነው ምርጫ ያሸነፈው። በሚቀጥለው ለሁለተኛ ጊዜ ምርጫ ልንወዳደር ነው። በዚህ መካከል ብዙ አባላት መለመላችሁ ከሆነ ለሁሉም ክፍት ነው። Well, 16 ሚሊዮን አባላት ከ130 ሚሊዮን ህዝብ ውስጥ መልምለነዋል። ግን አሁን የአውራ ፓርቲ argument ብልጽግና አውራ ፓርቲ ሆኗል የሚባል ደረጃ ላይ አልደረሰም። ብልጽግና is very young party ነው ማለት ነው። እኛ ምናምነው በመድበለ ፓርቲ ስርዓት ነው። ከመድበለ ፓርቲ ስርዓትም ከዴሞክራሲ አኳያ consensual democracy፣ በትብብርና በፉክክር መካከል ሚዛኑን የጠበቀ፣ አንዱ ቁጥር ስላገኘ ብቻ አገር እያስተዳደር የሚኖርበት አይደለም ብለን እኮ ነው የተፎካካሪ ፓርቲ አባላትን ባለፈው እንደሚታወቀው በፓርላማ ደረጃ ያገኘነው ድምፅ ከፍተኛ ነው። የኛ ህዝቡ መርጧል። ግን በፌዴራል ካቢኔ ደረጃም በክልል ካቢኔ ደረጃም እስከታች ድረስ
ዶክተር ተስፋዬ፣ dominancy ን in number ለምን አላየውም? In number in sense ለምሳሌ ከኢትዮጵያ ውስጥ ከ18 ዓመት በላይ ያለው percentage ኡን exactly ባላቀውም ምናልባት 50 ሚሊዮን ወይ 40 ሚሊዮን አካባቢ ቢደርስ ነው ከ18 ዓመት በላይ። ከዛ ከ40 ሚሊዮን ውስጥ ወይም ከ50 ሚሊዮን ውስጥ
75% ወጣት ነው።
Okay፣ ከ18 ዓመት በላይ ስንት ነው ዛዲግ? ከ18 ዓመት በላይ because ፓርቲያቸው member የሚያደርገው ከ18 ዓመት በላይ ስለሆነ ማለት ነው። So let's assume 65% ይሁን፣ 60% ይሁን እንደው እንውሰደውና 60% ን ከያዘህ 16 ስቀንስ almost እንግዲህ ምርጫ ላይ መጥቶ የሚመዘገበው አካል 35 40 ሚሊዮን ቢሆን ከወዲሁ እኮ ምርጫውን በቃ ያለ በዝረራ የማሸነፍ ጉዳይ ነው የሚሆነው። አንድ ለምን አረጋችሁ አላረጋችሁ ሊያከራክር ይችላል። ግን ሌላው በቃ ሌላው ደግሞ በጣም በቀጨጨበት ሁኔታ እኔ I don't think 100,000 ያለው አባል ፓርቲ ውስጥ 200,000 ያለም አይመስለኝም ሌሎቹ ጋር። So in numbers ለምን አላያችሁትም? አሁን በምርጫ በተከታታይ በመቆየት በምናምን ብቻ ሳይሆን ቁጥሩ በራሱ የሚያመጣው effect የለም ወይ? አሁን እኔ ምርጫው ሳይወዳደር የሚቀጥለው ምርጫ ብልጽግና አሸንፏል ብል ምንድን ነው እንትን የሚለኝ? ከዛ አንጻር።
አንደኛ ገብቶኛል ሀሳብ፣ ግን አንደኛ የ dominant party system በ theory ም በ practice ም ደረጃ ብልጽግና አሁን ባለበት ደረጃ ሆኖ ስለ dominant party ማውራት አንችልም ባይ ነኝ እኔ። ምክንያቱም እንዳልኩ ለአንድ ጊዜ እኮ ነው ምርጫ ያሸነፍነው፣ አንድ ጊዜ ነው። አሁን በህብረተሰብ ውስጥ ሁሉም ፓርቲዎች አባል መመልመል ይችላሉ። እኛ አባል በመመልመላችን ምክንያት dominant party ሆናችሁ ወጣችሁ ማለት በፍጹም አይቻልም። እኛ ባለፈው
ምርጫው ሳይካሄድ አሸንፋችኋል የሚቀጥለው ዓመት ብልህ ምን ልትለኛለህ ዶክተር ተስፋዬ? Already ምክንያቱም በትዕዛዝ 15 ሚሊዮኑ ሄዶ ይመዘገባል፣ ብልጽግናን ነው የሚመርጠው። So 50 plus ነው ያላችሁ እና already በቃ መንግስት ሆናችኋል በሚቀጥለው ብዬ ብል ብከራከር ምን ትመልስልኛለህ?
አይ እርሚ፣ በዚህ አልስማማም። ለምንድን ነው መሰለም አልስማማም? ባለፈው ምርጫ ላይ የተመዘገበው ሰው 40 ምናምን ሚሊዮን ነው የ2013 የኢትዮጵያ አጠቃላይ ምርጫ ላይ የተመዘገበው ሰው። አሁን for sure ወደ 50 ሚሊዮን የሚሆን ሰው ይመዘገባል ብዬ አምናለሁ። እንደ ማንኛውም ህብረ ብሔራዊ ሀገራዊ ግዙፍ ፓርቲ ነን። በነገሬ ላይ ብልጽግና አይነት ሆኖ ፓርቲ በኢትዮጵያ ታሪክ ተፈጥሮ አያውቅም። ሁሉንም አካባቢዎች address ያደረገ፣ ህብረ ብሔራዊ የሆነ structure የዘረጋ፣ ሁሉንም አካባቢዎች፣ ቅድም እሱ በአመራር ደረጃ አዳማ ላይ ከአራት ማንነቶች ማህበረሰቡ ብሔረሰቦች ውጭ ሁሉም የኢትዮጵያ ብሔር ብሔረሰቦች አባል የሆኑበት አመራር ነው የነበረው። አባል ያልሆነ ደግሞ የለም። ይሄ መልካም መንገድ ነው። ሌሎቹ ይህን ተከትለው መስራት አለባቸው ብለን እናምናለን። Market ነው አይደል? መድበለ ፓርቲ ስርዓት market ስለሆነ ሌሎችም እዚህ market ውስጥ ገብተው compete ለማድረግ መስራት አለባቸው ብለን እናምናለን እንጂ ከወዲሁ በ dominant party theory ም practice ም ለብልጽግና መምጣት አለበት ብዬ አላምንም።
ስትወድቁ ሀገር ይዛችሁ አይደለም የምትወድቁት? ብትወድቁ እንኳን ውደቁ እያልኩ አይደለም። ከወደቃችሁ ሀገርን ላይ ይዛችሁ አትወድቁ?
አንደኛ እኛ በኋላ ሀገራዊ ምክክር ኮሚሽኑ ጋር ሲሄድን ብዙ ነገር ሊታይ ይችላል። አንደኛ በሀገር ደረጃ እንገነባለን ብለን የምናስበው እንዳልኩ ዴሞክራሲው ራሱ መድበለ ፓርቲ ስርዓትን የሚያጠናክር consensual democracy አማራጭን እንከተላለን ብለናል። እዚህ ውስጥ የሁሉም ድምፆች መሰማት አለበት። ፖለቲካ ፓርቲዎችም መሰማት አለባቸው። ምሁራንም መሰማት አለባቸው። ማህበረሰቦችም ስጋት ውስጥ መግባት የለባቸውም። በቁጥር ይሄን ያክል ነው ብሎ ማሰብ የለባቸው፣ መሰማት አለባቸው ብለን እናምናለን። ስለዚህ የ dominant party ስጋት ብልጽግና ፈጥሯል ብዬ አላምንም። በተከታታይ ምርጫ አላሸነፍንም። በተከታታይ 20 30 ዓመት አልገዛንም። የአባላት መልምለናል። Sure፣ ሌሎቹ ይህን አባል የመመልመል ስራ መስራት አለባቸው። Encouraged መሆን አለባቸው። ምን መሰለ ጠቅላይ ሚኒስትሩ ብዙ ጊዜ የሚለው፣ ከዚህ አኳያ አንተ የምትለውን ሀሳብ support ለማድረግ፣ የፓርቲያችን ፕሬዚዳንትና ክቡር ጠቅላይ ሚኒስትሩ ብዙ ጊዜ የሚለው ብልጽግናን compete ለማድረግ ሰብሰብ በሉ፣ አትበጣጠሱ፣ ወደ አንድ ከመጣችሁ compete ታደርጉናላችሁ እያለ እኮ የአቅጣጫ የሚያሳየው ከዚህ አኳያ ነውና እኔ የ dominant party system ፍረጃ very early, too early እና በዚህ ደረጃ ማሰብ አንችልም። ገና አንድ ምርጫ ብቻ ያሸነፈ ነው። ሁለተኛው
ጨምረው አለ፣ ጨምረው ሀሳብ አለ።
አለ። ምን መሰለህ፣ ለምንድን ነው ብዙ ቁጥር ያለው ፓርቲ ውስጥ እንደዚህ የፓርቲው አባላት ቁጥር የበዛው የሚለው ሁለት መነሻዎች ናቸው። እኛ catch all party ነን ወይም ደግሞ big tent party ነን። ዳሱን ስንቀልሰው ሰፊ ሆኖ ብዙዎች እንዲታደሙበት ይፈለጋል። ይሄ ምክንያቱ ሁለት ነው። አንደኛ divided society፣ ብዙ ብሔር ብሔረሰቦች፣ ብዙ ብዝሃነት አለ፣ ሃይማኖት፣ የብሔር ምናምን አለ እና accommodative መሆን ከፈለክ ብዙ ሰዎች በዳሱ ላይ መታደም አለባቸው። የአስተሳሰብ ብዝሃነት አለ። ሰዎች በተቻለ መጠን እንደዚህ polarization እና deep diversity ባለበት ሀገር big tent ፓርቲዎች ከራሳቸው ለራሳቸው ሳይሆን የሀገር፣ በተለይ ruling party ሲሆኑ የሀገር ስብራት፣ የ fragmentation ምናምን የሚያክሙበት መንገድ ነው። ሁለተኛው የኢትዮጵያ ግዙፍነት ነው። ግዙፍ ሀገር ነው ኢትዮጵያ እና አንድ ገዢ ፓርቲ በሀገሪቱ በሙሉ ለውጥ አምጥቶ ፈጣን ለውጥ scale up አድርጎ ማለት አሁን ችግሩ ኢህአዴግም የሆነ ቦታ ሞክሮ ምናምን ጥሩ ነገር ታይቶ ነበር፣ ግን at a time ብዙ ቦታ ማድረስ አቅሙ ደካማ ነበር። So ብዙ አባላት ሲኖሩን ብዙ ለውጥ የሚፈልግ ህብረተሰብ ስላለን በቀላሉ እንደርሳለን ነው። ሶስተኛ የአመራር ስርዓታችን ገና የምርት transformation ስለሌለ የተበተነ ማህበረሰብ ነው። ይህን ማህበረሰብ ጠንካራ structure ባለው፣ ሰፊ አባላት መዋቅር ባለው እንትን ነው ማነቃነቅ የሚቻለው ነው። ሶስቱ ምክንያቶች ነው እንጂ ሌላውን ለመብላት አይደለም። አሁን ምንድነው democracy consolidation? ደግሞ አሁን እኛ የዴሞክራሲ transition ላይ ነን። Consolidation የሚባለው ሁለት ነገር ሲሆን ነው። ወይ ሁለት ጊዜ ምርጫ ተደርጎ ዓለም አቀፍ መስፈርቱን ያሟላ ምርጫ ተደርጎ ሁለት ጊዜ ገዢ ፓርቲ ሲቀይር ነው፣ ወይ ደግሞ አራት ጊዜ አንድ ገዢ ፓርቲ ሲያሸንፍ በተከታታይ ግን ዓለም አቀፉን criteria ውን ባሟላ፣ ዓለም አቀፍ criteria ባሟላ ምርጫ ሲያልፍ ነው። ዋናው ነገር ዓለም አቀፍ criteria ውን ያሟላ ምርጫ ነው እንጂ አንድ ያሸንፍ 100 ጊዜ ያሸንፍ that's not the case። Even ለምሁራኖቹ democratic consolidation የሚባለው አንድ ፓርቲ አራት ጊዜ አሸንፎ በተከታታይ as long as ዓለም አቀፍ criteria ውን ያሟላ ከሆነ የተረጋጋና የዳበረ ዴሞክራሲ ይባላል። So አንድ ፓርቲ ማሸነፉ አይደለም ዋናው፣ ለወደፊቱ በምን ሂደት አሸነፈ ነው። So ከተከራከርን በምርጫው quality ላይ ነው መሆን ያለበት፣ ስንት ያሸነፈ አይደለም። As long as deliver እስካደረገ ያሸንፋል። ግን ብልጽግና ምንድን ነው የሚያስበው? ብልጽግና በቃ እኔ ብቻ የምቆጣጠራት ሀገር፣ ብልጽግና ውስጥ ብዙ partisan politics ያሰማ ማለት እንደ ኢህአዴግ ጠንከር ያለ ብአዴን፣ ህወሓት፣ ኦህዴድ ጠንከር ያለ ነገር ትሰማለህ። እንደትና partisan politics ኡ በጣም ቀስ ያለ ነው። ይሄ ለሀገር በማሰብ ነው። Constitutionalism፣ national dialogue ምናምን ለማለት የሚሞከረው partisan politics ቀነስ አድርገህ dominant party መሆኑ የሚፈልግ በጣም የውስጥ partisan tension እና politics በጣም high ነው እና party line ኑ ከሌላው ጋር ያለው በጣም strict ነው። ብልጽግና በጣም flexible party ነው፣ pragmatic ነው። ከዛ በላይ ደግሞ በሃይማኖት እንትን እንኳን የማይደረገው አሁን አንድ ሰው ለጳጳስነት ወይ ደግሞ ለእስልምና ምክር ቤትነት ኃላፊ ተወዳድሮ አንድ ሰው ካሸነፉ ለዛኛው አይሰጡም አይደል? እንደዛ ነው አይደል? ጳጳሶች ይወዳደራሉ፣ የእስልምና ምክር ቤት ሊቀመንበር ይወዳደራሉ አይደል? ካሸነፉ በኋላ ራሱን ይዞ ነው የሚሄደው። እኛ እኮ ምርጫ አሸንፈን ለምን inherently ዴሞክራሲ ችግር አለበት። ይሄ partisan politics othering አለው። እኔና አንተ ነው። West ኡ ጋር ሲመጣ ሰርተዋል። አፍሪካ ውስጥ ሲመጣ የ violence የምናምን ውጤት ነው፣ violence ነው ያመጣው። So pragmatic ሆነን ከምርጫ ላይ አሸነፍን ማለት አልፋና የነገሩ ሁሉ መቋጫ ነው ማለት አይደለም። አንደኛ በምርጫው vote ያደረጉላቸው ዜጎች አሉ እነዚህ ፓርቲዎች፣ ግን it's not significant enough ወደ የምርጫ ወንበርነት፣ የፓርላማ ወንበርነት translate ለማድረግ። ሁለተኛ እነዚህ ፓርቲዎች አንድ ጊዜ አይ important ነገር እንትን ነው። እኛ actually እያደረግን ያለ ኢዜማ ለምሳሌ የትምህርት ሚኒስትር ሆኖ ሲሰራ የኢዜማ ሊቀመንበር ስለኛ ብዙ ያውቃል ማለት ነው። መንግስት run እንዴት እንደሚደረግ እየተለማመደ ነው ማለት ነው። ነገ ጠዋት የሆነ ነገር ብንሆን የሚረከቡን ፓርቲዎች አሉ ማለት ነው። ዋናው ነገር ምን መሰለህ ደግሞ አንደኛ እኛ partisan politics ኡን በጣም እንትን የማይሆነው ለሀገር በማሰብ ነው። ከኛ በኋላ የምትቆይ ሀገር ለማሰብ ነው። እኛ ብንወድቅ ሀገር ይዘን እንዳንወድቅ ነው። ሁለተኛ ምን ይላል ብልጽግና? የኢትዮጵያ ችግር ሶስት ነው። የብሔረ መንግስት ግንባታ መቋረጥ ነው። የሀገረ መንግስት ግንባታ መቋረጥ ነው። የተቋማት ልፍስፍስነት ነው። ሶስቱን ካከምን nation building ላይ በ national dialogue ስምምነት state building ኣችን ካጠናከርን፣ ጠንካራ ተቋማት ከፈጠርን ከብልጽግና በኋላ የምትቆይ ኢትዮጵያ እንትን ማለት ትፈልጋል። So ብልጽግና የኢትዮጵያ ችግር ናቸው ብሎ የለያቸውና ለመፍታት ቀን ሌት እየሰራባቸው ያሉ ችግሮች ከብልጽግና በኋላ የምትቆይ ኢትዮጵያ እንድትፈጠር መሰረት የሚጥሉ ናቸው ማለት ነው። That's why የፓርቲውንና የሀገር ህልውና ሰፍቶ እኔ ከሌለው ሀገር ትፈርሳለች እያስፈራራ ስልጣን ላይ መቆየት የሚፈልግ ፓርቲ አይደለም። ከኢህአዴግ የሚለየው ዋናው ምክንያት እሱ ነው።